እናመሰግናለን፣ እናመሰግናለን። ተመልካቾቻችን፣ ከኢቲቪ የልጆች ዓለም እየተዘጋጀ ወደ እናንተ የሚደርሰው ተጓዥ ቤተሰቦች ፕሮግራማችን የገና በዓልን ምክንያት በማድረግ ቀደም ሲል በተከታተላችሁት መልኩ እንግዲህ ጀምረናል፣ ከፍተናል። ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ልደቱ በሰላም አደረሳችሁ ለማለት እንወዳለን። እናመሰግናለን። እንግዲህ የገና በዓልን ምክንያት በማድረግ ያዘጋጀነው የተጓዥ ቤተሰቦች ፕሮግራማችን እንግዲህ ዛሬ እጅግ በጣም በርካታ ስጦታዎች አሉን። እነዚህን ስጦታዎችን ያቀረቡልንን ደግሞ ማመስገን አለብን። አንድነት ፓርክ በዛሬው የልዩ የገና በዓል የተጓዥ ቤተሰቦች ፕሮግራማችን አሸናፊ የሚሆን ከነመላ ቤተሰቡ ሄዶ ይጎበኛል ብሏናል። እናመሰግናለን። እናጨብጭብላችሁ አይደለም? እሺ፣ ቀጣይ ደግሞ እንግዲህ እነዚህን ልዩ ሽልማቶችን ያቀረበልን ንብ ከረሜላና ቸኮሌት ነው። እነሱንም ከልብ እናመሰግናለን። እናመስግናቸው። ከዛ በተጨማሪ ዛሬ የገና ልዩ ስጦታ ይኖረናል። ገና ያው የስጦታ በዓል ነው አይደለም? ስለዚህ ልዩ ስጦታ ደግሞ ይዛልን የመጣች ፌቨን ግርማ አለች። በኋላ ላይ የምናያት ይሆናል። ምን ይዛ እንደመጣችን የማላቅም፣ ግን ለሷም እናጨብጭብላት። እሺ፣ እናመሰግናለን። እስቲ እንተዋወቅና ካንቺን ጀምር። ስምሽ ማን ይባላል? ከየት ነው የመጣሽው? ንገሪን እስቲ።
ስሜ ዮስቲና አብነት ይባላል። እድሜ 8 ነው። የሶስተኛ ክፍል ተማሪ ነኝ። የመጣሁበት ሰፈር አያት ነው። የምማረው School of Tomorrow ነው።
ጎበዝ ዮስቲና። እሺ፣ እንቀጥላለን። እስኪ ራስሽን አስተዋውቂልን።
ሰላም ለገሰ እባላለሁ። የመጣሁት ከአያት አካባቢ ነው። የዮስቲና አብነት ወላጅ እናት ነኝ።
አመሰግናለሁ። እስኪ አንተስ?
ስሜ ዘካሪያስ አየለ ይባላል። የመጣው ከወሰርቢ ሪል ስቴት ነው። የምማረው ትምህርት ቤት አሚንጎኒያን ነው። ክፍሌ ሶስተኛ ክፍል።
እሺ፣ እስኪ አንቺ ደግሞ ራስሽን አስታውቂልን።
ሸዋዬ በዛብህ እባላለሁ። የመጣሁት ከወሰርቢ ሪል ስቴት ነው። የዘካሪያስ አየለ ወላጅ እናት ነኝ።
አመሰግናለሁ። እስኪ አንተስ ስምህ ማን ይባላል? ከየት እንደመጣህ፣ የስንተኛ ክፍል ተማሪ እንደሆንክ ንገረን እስቲ።
ስሜ ዳግማዊ ነዋይ ይባላል። የሶስተኛ ክፍል ተማሪ ነኝ። እድሜ 8 ነው። መማረው አሚጎኒያ ትምህርት ቤት ነው። የመጣሁት ከወሰርቢ ሪል ስቴት ነው።
አመሰግናለሁ። እሺ፣ እስኪ ራስሽን አስተዋውቂልን።
አዲስ አለም ለገሰ እባላለሁ። የዳግማዊ ነዋይ እናት ነኝ። ያው ከወሰርቢ ነው የመጣ ነው። በተጨማሪ ደግሞ በኢትዮጵያ ብሮድካስቲንግ ኮርፖሬሽን የመዝናኛ ክፍል ባልደረባ ነኝ።
እናመሰግናለን። በነገራችን ላይ ዛሬ እንግዳ የሆናችሁ እናንተ ስለመጣችሁ እጅግ በጣም አድርጌ አመሰግናለሁ። ዛሬ እንግዲህ የገና በዓልን ምክንያት በማድረግ ነው ይሄንን ፕሮግራም ያዘጋጀ ነው። በዛሬው ፕሮግራማችን እንግዲህ የተለያዩ ገዳማትን፣ የተለያዩ አብያተ ክርስቲያናትን እያነሳን ሃይማኖታዊ ቱሪዝም ወይም የሃይማኖት ቱሪዝም ምንነትን እያነሳን ስለ አብያተ ክርስቲያናቱ ደግሞ ስላሏቸው አጠቃላይ ቅርሶች ወይም ደግሞ እዛ አካባቢ የሚሄደው ሰውስ ምን ያክል ነው፣ የት የት አካባቢ ይገኛሉ እነዚህ ገዳማትና አብያተ ክርስቲያናት የሚሉትን እያነሳን እየተወያየን የእንግዶቻችንን ደግሞ የጉብኝት ባህላቸውን ደግሞ እንደዚሁ እያነሳን ጨዋታዎችንም እየተጫወትን ቆይታ የምናደርግ ነው የሚሆነው። የገና በዓል የስጦታ በዓል ነውና ዛሬ ስጦታ ለእንግዶች በጣም በርከት ብሎ ተገኝቷል። አንደኛው ስጦታ ያው ቅድም እንዳልኳችሁ በዚህ ውድድር አሸናፊ የሚሆነው ከነመላ ቤተሰቡ የአንድነት ፓርክን የሚጎበኝ ይሆናል ማለት ነው። አሁን በቀጥታ ወደ ውድድራችን ወይም ወደ ጨዋታችን ከማለፋችን በፊት ግን እስኪ የተወሰነ ነገር ልጠይቃችሁ። ዮስቲና፣ የት የት አካባቢ ሄደሽ ታውቂያለሽ? በትምህርት ቤት እንደገና ደግሞ ከማሚ ጋር ከአባቢ ጋር ሆነሽ የት የት አካባቢ ሄደሽ ታውቂያለሽ?
ሳይንስ ሙዚየም።
እሺ፣ ሳይንስ ሙዚየም በትምህርት ቤት ነው የሄዳችሁት ወይስ ከቤተሰብ ጋር ነው የሄዳችሁት?
በትምህርት ቤት።
በትምህርት ቤት አይደለ? አዎ፣ በትምህርት ቤት እንደዚህ አይነት ቦታዎችን መጎብኘቱ በጣም ብዙ ጠቀሜታ አለው አይደለም? በትምህርት የምትማሩትን ነገር እዛ ጋር ደግሞ በአካል ስታዩት ይገባችኋል አይደለም? ይሄንን ማድረግሽ በጣም አሪፍ ነው። እሺ፣ አመሰግናለሁ። እሺ፣ እስኪ ሰላም፣ እንደ ቤተሰብ የጉብኝት ባህላችሁ ምን ይመስላል? የት የት አካባቢ ልጆችን ይዛችሁ ሄዳችሁ ታውቃላችሁ የሚለውን እስኪ እናንሳ።
ከዚህ በፊት ብዙ የምንሄድባቸው ቦታዎች ነበሩ። ባህር ዳር ሄዳ ታውቃለች። ያው እሷን ብቻ ሳትሆን ሌሎችም ልጆች አሉ፣ እነሱንም ይዘን እንሄዳለን። ባህር ዳር ሄደን ነበረ። ደብረ ማርቆስ ሄደናል። ደብረ ዘይት፣ ሐዋሳ፣ እና እዚህ ደግሞ ከተማ ውስጥ ያሉ ደግሞ ፓርኮች አሉ፣ እንደ ዞማ ፓርክ፣ አንድነት ፓርክ፣ ወዳጅነት ፓርክ አቅራቢያችን።
ይሄን ሁሉ ወስደሻቸዋል። እጅግ በጣም አሪፍ ነው። በጣም አሪፍ። በነገራችን ላይ ይህን ተጓዥ ቤተሰቦችን ፕሮግራም ከጀመርን ጊዜ ጀምሮ አብዛኞቻችን የጉብኝት ባህላችን ያን ያክል የዳበረም አይደለም። ልጆችን ይዞ መሄዱ ግን አንድም ታሪካቸውን፣ ባህላቸውን እና ማንነታቸውን እንዲያውቁ ይረዳቸዋልና ይሄን ማድረጋችሁ በጣም አሪፍ ነው። በዛው ቀጥሉ። ዘካሪያስ፣ አንተስ በትምህርት ቤት ወይም ደግሞ ከወላጆች ጋራ የት የት አካባቢ ሄደህ ታውቃለህ?
ቦራ ፓርክ፣ እንጦጦ ፓርክ፣ ሳይንስ ሙዚየም።
እሺ፣ ሳይንስ ሙዚየምን ጎብኝታል። እሺ፣ ኃይሌ ሙዚየምን አይታል?
ኃይሌ ሙዚየም።
እሺ፣ እዛ ውስጥ ምን ምን ነገሮች አየህ እስኪ?
ዋና።
ያ እሺ፣ አንድ የኃይሌ ሙዚየም ኃይሌ ያሸነፈባቸውን ሜዳሊያዎች፣ ኃይሌ ሮጦ ሲሮጥ የለበሳቸውን ልብሶች ምናምን አላየህም?
አይቻለሁ።
አዎ፣ ኃይሌን አትወዱትም? እኔ በጣም ነው የምወደው። በጣም የኢትዮጵያን ስም እኮ እንዴት ከፍ አድርጎ እንደሚያስጠራ ታውቁታላችሁ አይደለም? አዎ፣ እኛ ነው እኔ እወደዋለሁ። እናንተስ?
እኔም እወደዋለሁ።
አዎ፣ እሺ፣ እናመሰግናለን። እሺ፣ እስኪ ሸዋዬ ንገሪን እስኪ አጠቃላይ እንደ ቤተሰብ የት የት አካባቢ ሄዳችሁ ታውቃላችሁ? የጉብኝት ባህላችሁስ ምን ይመስላል?
ያው እንደ ቤተሰብ ቤተሰብ ለመጠየቅ ነው የምንሄደው። ብዙ ጊዜ አዳማ በተደጋጋሚ እንሄዳለን። አሰላም ሄደናል። እዚህ አካባቢ እና ገዳማት እንሄዳለን። ቅርብ አካባቢ ወደ መናገሻ በተደጋጋሚ እንሄዳለን። ያለን ባህል ይሄ ነው።
በጣም ጥሩ። ይሄ ጥሩ መነሻ ነው። ግን ትንሽ ቆጥበን ሌሎቹን ደግሞ የቱሪስት መዳረሻ ስፍራዎችንም ማየት መቻል አለብን። የጉብኝት ባህላችንን እያሳደግን መሄድ መቻል አለብን። ዳጊ ዳጊ ዛሬ ነቃ በል እንጂ። እሺ ዳጊ፣ አንተስ በትምህርት ቤት ወይም ደግሞ ከወላጆች ጋር የት የት አካባቢ ሄደህ ታውቃለህ?
ከወላጆቼ ጋር አንድነት ፓርክ፣ ወዳጅነት ፓርክ፣ ሳይንስ ሙዚየምን ጎብኝቻለሁ። ከትምህርት ቤት
በትምህርት ቤትስ ሄዳችሁ አታውቁም።
ሄጄ አላውቅም።
ግን በትምህርት ቤት ደግሞ ተሰብስባችሁ ስትሄዱ የሚጠቅማችሁ ለምንድን ነው? እዛ ክፍል ውስጥ የተማራችሁትን ትምህርት እዛ ሄዳችሁ ስታዩ ደግሞ በጣም በቀላሉ ይገባችኋል አይደለም? አዎ። ለምሳሌ ስለ ሉሲ ትማራላችሁ አይደለም? ሉሲ ማነች የሚለውን ከተማራችሁ በኋላ ሄዳችሁ ብሔራዊ ሙዚየም ሄዳችሁ ማየት ብታዩ ለእናንተ ደግሞ ግልጽ ይሆናል አይደለም? እሺ፣ እናመሰግናለን። እሺ አዲስ አዲስ።
ያው እንደ ቤተሰብ የተለያዩ ቦታዎች ሄደናል። እሱ ከጠቀሳቸው ባሻገር ባህር ዳር፣ ደብረ ማርቆስ፣ ደሴ ሐይቅ አካባቢ በተወሰነ መልኩ እኛ በቻልነው መጠን ለመጎብኘት።
ሐይቅ እስጢፋኖስ ገዳሙን አይታችሁታል?
ያው
የሆነ ነፍስን የሆነ ነገር አያደርግም? የሆነ ደስ የሚል ቦታ ነው አይደለም?
እውነት ነው።
አዎ፣ እናመሰግናለን። እስኪ ሰሊ፣ በገና በዓል የገጠመሽ ልዩ ገጠመኝ ይኖርሻል?
አንድ ማስታውሰው ገጠመኝ ያው ከዶሮ ጋር በተገናኘ ነው።
እሺ እሺ።
በቃ ገዛለሁ፣ ቆይ ገዛለሁ እያልኩ ሳልገዛው በዓሉ ያለፈበት ሁኔታ አለ። ዶሮ ጠፍቶ፣ ሙሉ ዶሮ ጠፍቶ ገበያ ላይ ሳልገዛ በዓሉን ጠዋት ላይ ባዶ ማሳለፌን አስታውሳለሁ። አንድ ገጠመኝ።
እሺ፣ እናመሰግናለን። እሺ ሸዋየስ ገጠመኝ የለሽም? እሺ አዲስስ ገጠመኝ ይኖርሻል? በተለይ ከስራ ጋር በተያያዘ፣ ምክንያቱም በተለይ በዓላት ሲመጡ መጣደፍ፣ መሯሯጥ፣ ካሴት ይዞ የሆነ ነገር ይኖራል አይደል? እስኪ።
እኔ ካጋጠመኝ ማረሳው ደግሞ ደስተኛም የነበርኩበት የዛሬ 2 አመት ላሊበላ ነበረ ያከበር ነው እና ከሆነ ጊዜ በኋላ ተቋርጦ እዛ አካባቢ መሄድ ቱሪዝም ያው ታውቀው ነው ቀዝቅዞ ነበር። ከዛ እንደ አዲስ ሲከፈት ነው በጣም ብዙ ህዝብ ነው የነበረው እና ሄደን እንደ crew ምናድርበት አተን አንድ ክፍል I think 10 እንደዚህ ሆነን አድረናል እና እኔ ብቻ ነኝ ሴት የነበርኩት። በጣም ያዝናና ነበረ፣ ደስ ይል ነበረ ወንዶቹ የነበራቸው እንክብካቤ እና አረሳውም። አተን መኝታ በጣም ብዙ ተንከራተናል፣ ግን ደስ ይላል። እንኳንም ሰው መጣ። ላሊበላን ገናን እዛ ማክበር ትልቅ ነገር ነበረውና ይሄንን አረሳው።
አዎ፣ በነገራችን ላይ እኔ ሄጄ ከሄድኩባቸው ቦታዎች ማለት ነው ሁሌም አዲስ፣ ለበርካታ ጊዜያት ሄጃለሁ ላሊበላ ማለት ነው። እዛ ሄጄ ሁሌም አዲስ የሚሆንብኝ እሱ ስፍራው ነው።
አንዱን አይታችሁ ወደ ሌላኛው ስትሄዱ ያኛውን ደግሞ ስትሄዱ አዲስ ነው ሁሌም የሚሆንብኝና ብዙ ቦታዎችም የራሳቸው የሆነ ደስ የሚል ነገር አላቸው። እዛ ሲካሄድ ግን ትንሽ የሆነ የሚስብ ነገርም አለው። ሰውም ደግሞ ማየት መቻል አለበት። እናያለን። እሺ፣ እናመሰግናለን። በቀጥታ እንግዲህ አሁን ወደ ጨዋታችን ነው የምንሸጋገረው። ጨዋታችንን የምንጀምረው እጣ በማውጣት ይሆናል ማለት ነው። እጣ እናወጣለን። ያወጣነው እጣ እዛ ጋ ካለው ምስል ጋራ የሚመሳሰለው ጋር እንሄድና በቀጥታ ወደ ጨዋታችን የምንሸጋገር ነው የሚሆነው። የመጀመሪያውን እጣ የምታወጭልን ዮስቲና ትሆኛለሽ። ዮስቲና፣ ካሉት እጣዎች መካከል የፈለግሽውን አሁን ማውጣት ትችያለሽ።
ሻፓ ማርያም ቤተክርስቲያን።
ሻፓ ማርያም ቤተክርስቲያን ይሄው እዚህ ጋ ሻፓ ማርያም ቤተክርስቲያን ያው። እሺ፣ እናመሰግናለን። ቀጣዩን ዘካርያስ ካሉ እጣዎች መካከል የፈለከውን ማንሳት ትችላለህ። ማን ነው የሚለው?
ደረስጌ ማርያም። ደረስጌ ማርያም።
እናመሰግናለን። ደረስጌ ማርያም ይሄው እዛ ጋ። እሺ፣ ደረስጌ ማርያም። እሺ፣ እናመሰግናለን። ቀጣይ ዳግም። እሺ፣ አንብብልኝ። ምንድን ነው?
ላሊበላ ቤተክርስቲያናት። ላሊበላ ቤተክርስቲያናት።
ላሊበላ ቤተክርስቲያናት ያው እዛ ጋ ይዘይድ ችግር የለውም። እሺ። እናመሰግናለን። እንደ ልጆች ሁሉ ወላጆችም እጣ ማንሳት አለባችሁ። እስኪ ሰላም ካንቺ ልጀምር።
ቁልቢ ገብርኤል።
ቁልቢ ገብርኤል ይሄው እያሳየሃት ነው፣ እያሳየሃት ነው። እሺ፣ ቀጣይ። መድኃኔዓለም ካቶሊክ ቤተክርስቲያን እዛ ጋ። እሺ ዳጊ እያሳያቸው ነው ማለት ነው። እሺ። አዲስ አዎ፣
ደብረ ዳሞ ገዳም።
ደብረ ዳሞ ገዳም ይሄው። ተመልካቾቻችን በመከታተል ላይ የምትገኙት ከኢቲቪ የልጆች ዓለም እየተዘጋጀ ወደ እናንተ የሚደርሰውን ተጓዥ ቤተሰቦች የተሰኘውን ፕሮግራማችንን ነው። በዛሬው ልዩ የበዓል ዝግጅታችን እንግዲህ እንግዳ ሆነው የመጡት ልጆችና ወላጆች እጣቸውን አውጥተው ቦታቸውን ይዘዋል። ስለ ጨዋታው የተወሰነ ለመግለጽ ያክል ከነዚህ ቁጥሮች መካከል ቁጥሮችን ተራ ሲደርሳችሁ ትጠራላችሁ። ያ የጠራችሁት ቁጥር ሲከፈት ከፊት ለፊታችሁ ካለው ምስል ጋር የሚመሳሰል ከሆነ አንድ ደረጃ ወደፊት ትመጣላችሁ፣ የእናንተ ከሆነ ማለት ነው። እናንተ የጠራችሁት ግን ለሌላ ሰው ከሆነ ያ የተጠራለት ሰው ወደፊት አንድ ደረጃ ይመጣል። ከዛ በተጨማሪም ደግሞ እናንተ በጠራችሁት ውስጥ ግን ሽልማት ካለ በሳጥን ውስጥ ያገኛችሁትን ሽልማት ራሳችሁ ትወስዳላችሁ። በዚህ ጨዋታ ልዩ የሚያደርገው ምንድን ነው? ባለህበት ቁም የሚልና ሁለት ደረጃ ወደፊት የሚሉ ሳጥኖች አሉ። ባለበት ቁም የሚለው ሳይደርሰው የሚጨርስ ሰው ሊኖር ይችል ይሆናል። ማን እንደሆነ እድለኛ አናቅም፣ አይደለም? እሱን ታሳቢ ያደረግን እንጫወታለን ማለት ነው። አሁን በቀጥታ ወደ ጨዋታችን እንገባለን። የዛሬውን ልዩ የገና በዓል የተጓዥ ቤተሰቦች ፕሮግራማችንን ቁጥር ከዚህ ካሉት ቁጥሮች መካከል በመጥራት የምትጀምሪልን ሸዋዬ ትሆኛለሽ ማለት ነው። ሸዋዬ፣ ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር አሁን መጥራት ትችያለሽ።
11።
11። እሺ፣ 11 ቁጥር ኮምፒውተር 11 ቁልቢ ገብርኤል፣ ቁልቢ ገብርኤል ላይ ያለ ሁለት ደረጃ ወደፊት፣ ሁለት ደረጃ ወደፊት። እሺ፣ የቁልቢ ገብርኤል ኢትዮጵያ ውስጥ ከሚገኙ አብያተ ክርስቲያናት መካከል አንደኛው ነው። በተለይ በሃይማኖት ቱሪዝም ከሚጠቀሱት መካከል አንደኛው ነው። ዓመታዊ በዓላት በሚከበርበት ጊዜ ከተለያዩ የሀገሪቱ አካባቢዎችና ከውጭም ወደዛ አካባቢ እየሄዱ በዓሉን ያከብራሉ። በዋናነት ግን ይህ የምትመለከቱት ይሄ ህንፃ ተሰርቶ የተጠናቀቀው ታህሳስ 19 1888 ዓመተ ምህረት ነው። 4 ዓመታትን የፈጀ ግንባታ ነበር ሲካሄድለት የነበረው ማለት ነው። እሺ፣ እንቀጥላለን። ለገና በዓል ብለን ባዘጋጀነው ተጓዥ ቤተሰቦች ፕሮግራማችን የመጀመሪያ በተጠራው ሰላም ሁለት ደረጃዎችን መጥታለች። እሷ እንደጀመረች ትጨርሳለች፣ የምናየው ይሆናል። እሺ፣ እንቀጥላለን። እሺ፣ ቀጣዩን ቁጥር የምትጠሪልን ዮስቲና አንቺ ነሽ። ዮስቲና፣ ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር አሁን መጥራት ትችያለሽ።
10።
10 ይሁንልሽ። እሺ፣ 10 ቁጥር ኮምፒውተር፣ 10 ቁጥር ላሊበላ ሁለት ደረጃ ወደፊት ላሊበላ። እሺ፣ ላሊበላ ሁለት ደረጃ ወደፊት መጥተሃል። ዳጊ ደስ አለ እንዴ? ደስ አለ? እሺ፣ እናመሰግናለን። ላሊበላ እንግዲህ የገና በዓል በታላቅ ድምቀት ከሚከበርባቸው ስፍራዎች መካከል አንደኛው ይህ የላሊበላ ውቅር አብያተ ክርስቲያናት የሚገኙበት ነው። ይህ የምትመለከቱት ቤተ ጊዮርጊስ ይባላል። የገና በዓል ታህሳስ 29 በጣም በታላቅ ድምቀት የሚከበርበት ቦታ ነው። በቤተ መድኃኔ ዓለም፣ በቤተ ጊዮርጊስ፣ በቤተ መስቀል፣ በቤተ ገብርኤል ወሩፋኤል አካባቢ እዛ አካባቢ ካህናቱ እንደገናም ደግሞ ዲያቆናቱና ምዕመናኑ በምትመለከቱት መልኩ እላይና እታች ሆነው ማለት ነው። በምትመለከቱት መልኩ በጣም ደስ በሚል ሁኔታ የገና በዓልን ያከብራሉ ማለት ነው። እሺ፣ እንቀጥላለን። ሁለተኛ በተጠራው ሁለት ደረጃ ወደፊት ዳግም መጥቷል። እንግዲህ እሱም ወይ ደግሞ ሰላም እነሱ ይጨርሳሉ ወይስ ደግሞ ዮስቲና ምን ነው ደነገጥሽ እንዴ? እሺ፣ ወይስ ማን እንደሚያሸንፍ የምናይ ይሆናል ማለት ነው አይደለም? እሺ፣ እንቀጥላለን። ሶስተኛውን ቁጥር የምትጠራልን ዘካርያስ አንተ ነህ። ከነዚህ ካሉ ቁጥሮች መካከል የፈለከውን ቁጥር አሁን መጥራት ትችላለህ።
9። 9።
9። እሺ፣ 9 ቁጥር ኮምፒውተር፣ 9 ቁጥር ሽልማት ሁለት። ደብረ ዳሞ ላይ ያለ ሰው አንድ ደረጃ ወደፊት ደብረ ዳሞ። ስለዚህ አዲስ ዓለም አንድ ደረጃ ወደፊት መጥታለች። አንተ ግን ይሄው የአንድሮሜዳ ቁጥር 2 መጽሐፍን አግኝተሃል ማለት ነው። ይሄን መጽሐፍ እናበረክትልሃለን፣ አንተ ትወስዳለህ ማለት ነው። ከዛ ቦታ ላይ ትቆማለህ፣ ቦታ ላይ ትቆማለህ። ጎበዝ፣ እናመሰግናለን። እሺ፣ እንቀጥላለን። እንግዲህ የደብረ ዳሞ ቤተክርስቲያን እንግዲህ ዙሪያው ገደል የሆነ ጠረጴዛ ቅርጽ ያለው አምባ ነው። ያ ብቻ ሳይሆን ሰው የሚወጣበትና የሚወርድበት ወይም ደግሞ ሰው ወደ ላይ የሚሄድበት ራሱን የቻለ ገመድ አለው። እዚህ ጋር እንደምትመለከቱት ሰው በገመዱ እየተንጠላጠለ ወደ ላይ ወደ ገዳሙ ይሄዳል ማለት ነው። የወንዶች ገዳም ነው። በየዓመቱ ወደዚህ አካባቢ እየሄዱ ደግሞ በዓላትን ያከብራሉ። ጥቅምት 14 ላይ በታላቅ ድምቀት እዚህ የደብረ ዳሞ ገዳም ይከበራል ማለት ነው። እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠራልን ዳግም አንተ ትሆናለህ። እሺ፣ ካሉት ከነዚህ ቁጥሮች መካከል የፈለከውን ቁጥር መጥራት ትችላለህ።
28።
28 ይሁንልህ ነው ይቀየርልህ?
28።
ራሱ ይሁን። እሺ፣ 28 ቁጥር ኮምፒውተር፣ 28 ቁጥር። እሺ፣ ሻፓ ማርያም ሁለት ደረጃ ወደፊት። ምንድነው ዛሬ ሁለት ሁለት ደረጃ ወደፊት ነው እንዴ እየተጠራላችሁ ያለው? እሺ፣ ደስ አለሽ እንዴ? ደስ አለሽ አይደል? እሺ፣ ሻፓ ማርያም ሁለት ደረጃ ወደፊት መጥታለች። የሻፓ ማርያም ካቶሊክ ቤተክርስቲያን እንግዲህ በካፋ ዞን የምትገኝ ቤተክርስቲያን ነች። የካቶሊክ ቤተክርስቲያን ነች። በጣም ጥንታዊ ከሚባሉ አብያተ ክርስቲያናት መካከል ይቺ ሻፓ ማርያም የምትባለዋ አንደኛዋ ነች። በቤተ ክርስቲያኗ ቅጥር ግቢ እንግዲህ ለተለያዩ አገልግሎቶች የሚውሉ በጣም በርካታ ቤቶች እዛ ውስጥ ይገኛሉ። ጥር 21 በታላቅ ድምቀት ያስቴሪዮ ማለት ነው። በጣም በታላቅ ድምቀት የካቶሊክ እምነት ተከታዮች እዛ ላይ በዓላቸውን ያከብራሉ ማለት ነው። እሺ፣ እንቀጥላለን። አዲስ ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር ትጠሪያለሽ። ምናልባት አንቺም አሁን ስትጠሪ ሁለት ደረጃ ወደፊት የሚለው ይሆናል ወይስ ባለበት ቁም የምናየው ይሆናል። የፈለግሽውን ቁጥር ጥሪ አሁን።
12።
እሺ፣ 12 ቁጥር ኮምፒውተር 12 12 ሻፓ ማርያም አሁንም ወደፊት፣ ሻፓ ማርያም ወደፊት። እሺ ዮስቲና
አንድ ብቻ ነው የሚቀረኝ። አንድ ብቻ።
አንድ ብቻ ነው አይደል የሚቀርሽ? ግን ደስ አለሽ?
አንድ
ደስ አለሽ? እሺ፣ እስኪ እስከ መጨረሻ ድረስ ትቀጥላለች ወይስ እንዴት? እነሱ ከኋላ ተነስተው ያሸንፋሉ ወይስ እናንተ የጀመራችሁ ታሸንፋላችሁ? የምናየው ይሆናል አይደለም? እሺ፣ የሻፓ ማርያም እንግዲህ ይቺ ቤተክርስቲያኗ የምትመለከቷት ማለት ነው። አሰራሯ የሶስት ማዕዘን ቅርጽ ነው ያላት። እንዳልኳችሁ እንግዲህ በጣም በካቶሊክ ሃይማኖት ጥንታዊ ከሚባሉ ቤተክርስቲያናት መካከል እቺ ሻፓ ማርያም የምትባለዋ አንዷ ነች። አሁን ይህ የምትመለከቱት ህንፃ ወደ 60 ዓመት ከ60 ዓመት በላይ ያስቆጠረ ነው እና የቤተክርስቲያኗ አሰራር ሶስት ማዕዘን ነው ቅርጹ ማለት ነው። ይሄ ፊት ለፊቱን የምትመለከቱት ነው ማለት ነው። እሺ እንቀጥላለን። የዚህም ዙር የመጨረሻ ቁጥር የምትጠሪልን ሰሊ አንቺ ነሽ የምትሆኚው። ካሉ ከነዚህ ቁጥሮች መካከል የፈለግሽውን ቁጥር መጥራት ትችያለሽ።
19።
19 ነው ይቀየርልሽ?
አይ 19
ራሱ ይሁን። እሺ 19 ቁጥር ኮምፒውተር 19። አሁንም ሻፓ ማርያም። በጣም የሚገርም ነው። እጅግ በጣም የሚገርም ነው። ባለሽበት ቆሚ ሳትባል ልትጨርስ ነው ዮስቲና ወይስ
ከኋላ ተነስቼ?
ከኋላ ነው አይደል የተነሳሽው? እሺ እናያለን። እሺ የሻፓ ማርያም እንግዲህ ቤተክርስቲያኗ ጥንታዊ ከሚባሉት መካከል አንደኛዋ እንደሆነች ነግሬያቸዋለሁ። በ1859 አካባቢ እንደተመሰረተችም የተለያዩ ቤተክርስቲያኗን የተመለከቱ ጽሁፎች ይገልጻሉ ማለት ነው። እሺ የመጀመሪያውን ዙር በዚህ መልኩ ከጨረስን በኋላ እዚህ የተቀመጡ ቁጥሮች አሉ። ኢትዮጵያ የምትታወቅባቸው ነገሮች በጣም ብዙ ናቸው አይደለም? ከነዛ ውስጥ አንደኛው የራሷ የሆነ ቁጥር መኖሩ ነው አይደለም? አዎ። እዚህ የምትመለከቷቸው ደግሞ ሶስት ቁጥሮች አሉ። ከነዚህ ከሶስቱ ቁጥሮች ውስጥ የተለያዩ ፎቶግራፎችን የያዘ አለና ዘካርያስ የትኛው ቢሆን፣ ምክንያቱም አንተ አሁን ሽልማት ስላገኘህ እኮ ነው። ገብቶሃል አይደለም? በጠራኸው ቁጥር ያገኘኸውን ሽልማት ይዘሃል። ከነዚህ ከሶስቱ ከአንድ ከሁለትና ከሶስት የኢትዮጵያ ቁጥሮች የትኛውን እንክፈተው? ሶስት ይከፈት። እሺ የኢትዮጵያ ቁጥር 3 ኮምፒውተር። እሺ ይሄ ፎቶ የነማን ነው? የነማን ነው? ዳግም የእናንተ ነው አይደለም? እሺ 7 ቁጥር የት ነው?
አንደኛ ክፍል ሁለተኛ ወጥቼ በድልበር ትምህርት ቤት ሽልማቴን ሳገኝ።
ሽልማት ሲሰጥህ ነው። ስለዚህ በጣም ጎበዝ ነህ ማለት ነው አይደለ? ጎበዝ፣ በዚሁ መቀጠል አለብህ። እሺ ሌላስ? 4 ቁጥር ላይ ያለውስ?
ሳይንስ ሙዚየም።
ሳይንስ ሙዚየም ሄዳችሁ? እሺ ብቻ ነው ወይስ በትምህርት ቤት ነው?
እሺ ወላጆቼ ጋር።
እሺ ይሄ 3 ቁጥር ላይ ያለውስ?
ቁጭ ብዬ ቲቪ ኢቲቪ ቁጭ ብዬ።
እዚህ መጥተህ ልትጎበኝ የመጣህ ጊዜ ማለት ነው። እሺ እዛ ጋር አንድ ፎቶ ይታየኛል። የሆነ ቂጣ ነገር ይዘህ ነው አይደለ? ቂጣ እየበላህ ነው አይደለ? እሺ የት ነው ይሄ? ያስ
ዞማ ፓርክ። ዞማ ፓርክ።
ዞማ ፓርክ
ባህር ዳር ነው።
ባህር ዳር ነው። እሺ እናመሰግናለን። ቀሪዎቹን እስኪ ደግሞ አዲስ አብራሪልን እስኪ ሌሎቹንም አንድ ላይ።
እሺ 1 ቁጥር ያው የተዝናናን ነበረ ወደ ከተማ ወጣ ብለን።
እሺ
እሱ ነው። ሶስትን አብራርቶታል እሱ ኢቲቪ
እዚህ መጥቶ።
አዎ ስፖርት እየተነበበ የስፖርት አድናቂ ስለሆነ የተነሳው ነው።
እዛ ላይ መጥቶ እሺ እሺ።
ከዛ ውጪ 5 ላይ ያለው የአንበሳ ግቢ አንበሶች የነበሩ ጊዜ አንበሳ እየጎበኘን ነው።
ገና ጩጬ ነበረ የዛን ጊዜ ማለት ነው አይደል? እሺ እሺ።
ከዛ ታች ያለው ደግሞ ባህር ዳር ኩሪፍቱ ነው።
እሺ፣ እዚህ ታች 6 ቁጥር ማለት ነው።
አዎ።
እሺ።
ከዛ ውጪ 8 ላይ ያለው ወፏ ያለችበት የአያቱ የኔ እናት ማለት ነው። የዱር እንስሳት ነው የምትሰራው የነበረው በፊት እና እዛ የተለያዩ አዋፋት እና የተለያዩ የዱር እንስሳት እንደዚህ ደርቀው በተለያዩ picture ያለበት እሱን እየጎበኘ የተነሳበት ነው።
በነገራችን ላይ እንደዚህ የሚደረግበት እንስሳትን ለረጅም ጊዜ እንዲቆዩ የሚደረግበት ዘዴ ምን እንደሚባል ታውቃላችሁ? Taxidermy ይባላል። የዱር እንስሳት ልክ እንዳሉ ምንም ሳይበላሹ ለረጅም ጊዜ እንዲቆዩ የሚደረግበት መንገድ taxidermy ይባላል። እሺ እንዳትረሱ። እሺ፣ ሌላስ? የሰባት
ያኛው ባህር ዳር ነው። የሰባት ያኛው ያው እንዳለው እሱ ሁለተኛ ወጥቶ የተሸለመበት ቀን ነው።
እሺ፣ እናመሰግናለን። እንቀጥላለን። ቀጣይ የሚጠሩ ቁጥሮች እጅግ በጣም ወሳኝ እየሆኑ ይመጣሉ። አሁን ገብቷቸዋል አይደለም? አይደል ዳጊ? አይደለ? እሺ፣ ወደ ሁለተኛው ዙር እንቀጥላለን። ወደ ሸዋዬ እንመጣለን። ሸዋዬ፣ ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር አሁን መጥራት ትችያለሽ።
21።
21 ይቀየር ወይስ ራሱ ይሁን?
ራሱ።
ራሱ ይሁን። 21 ቁጥር ሲከፈት ሻፓ ማርያም የሚሆን ከሆነ ዮስቲና ታሸንፋለች። ታውቃላችሁ አይደለም? ይከፈት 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 አይከፈት? አይ እሺ፣ ይከፈት ዮስቲና። እሺ፣ የተጠራውን 21 ቁጥር ካፍታ ቆይታ በኋላ የምንከፍተው ይሆናል። በያላችሁበት መልካም ጊዜ መልካም ቆይታ ይሆንላችሁ። ተመልሰናል። 21 ቁጥር ተጠርቷል። 21 ቁጥር ውስጥ ማን አለ? 21 ቁጥር ውስጥ ሻፓ ማርያም ከሆነች ዮስቲናና ቤተሰቦቿ የሚያሸንፉ ይሆናል። ካልሆነ ደግሞ የሌሎቻችሁ ይሆናል ማለት ነው። በ21 ቁጥር ደግሞ ሽልማት ካለ ሸዋዬ አንቺ የምትወስድ ይሆናል። እሺ፣ 21 ቁጥር ኮምፒውተር 21 መድኃኔ ዓለም ካቶሊክ ካቴድራል፣ መድኃኔ ዓለም ካቶሊክ ካቴድራል። አዎ፣ ለራስሽ ነው የጠራሽው ማለት ነው። እሺ፣ ይህ የአዲግራት ካቶሊካዊት መድኃኔ ዓለም ካቴድራል የሚባለው ቤተክርስቲያን አዲግራት ነው የሚገኘው። በጣም ደስ የሚል ግቢ ውስጥ ግቢ ያለው ነው። እዛ አዲግራት የሚሄድ ሰውም እንግዲህ ይሄንን ካቴድራልም ጎብኝቶ መምጣት ይችላል ማለት ነው። እሺ፣ እንቀጥላለን። ዮስቲና ቀጣይ አንቺ ነሽ የምትጠሪው። ከነዚህ ካሉ ቁጥሮች መካከል አስበሽ የፈለግሽውን ቁጥር አሁን መጥራት ትችያለሽ።
30።
30 ይሁን? ይሁን ይሁንላት 30 ዘኪ ይሁን። እሺ፣ ይሄ 30 ቁጥር ሻፓ ማርያም ከሆነ አንቺ ታሸንፊያለሽ። እሺ፣ ይከፈት ይከፈት ወይስ ይቆይ? ይከፈት። እሺ፣ ከአፍታ ቆይታ በኋላ ስንመለስ የሚከፈት ይሆናል። በያላችሁበት መልካም ጊዜ መልካም ቆይታ ይሁንላችሁ። ተመልካቾቻችን ልዩ የበዓል ዝግጅታችን አሁንም እንደቀጠለ ነው። ቀደም ሲል እንግዲህ ዮስቲና 30 ቁጥርን ጠርተሻል አይደለም? አሁን ይከፈታል። ይከፈታል። እሺ፣ 30 ቁጥር ኮምፒውተር 30 መድኃኔዓለም ካቴድራል ሁለት ደረጃ ወደፊት፣ አሁንም አንዱ አንድ ወደፊት። አዎ፣ ስለዚህ ለዛ ነው ጨዋታውን እስከ መጨረሻ ድረስ ማየት አለብን የምንለው። ለዛ ነው መጀመሪያ ሁለት ደረጃ የመጣችው ሰላም ነበረች አይደለም? እዛው ጋር ቆመች። ለዛ ነው እስከ መጨረሻ ማየት አለብን የምንለው። እሺ፣ ይሄ የመድኃኔዓለም የካቶሊክ ካቴድራል አዲግራት የሚገኘው ማለት ነው። በ1961 ዓመተ ምህረት ታንጾ ሲባረክ አጼ ኃይለ ሥላሴ በወቅቱ የነበሩት የኢትዮጵያ ንጉስ ማለት ነው አዲግራት ሄደው ተገኝተው እዛ ስነ ስርዓቱ ላይ ተካፋይ ነበሩ ማለት ነው። እና ይህ የካቶሊክ ቤተክርስቲያን እዛ የሚገኘው ታሪካዊም ጥንታዊም ነው ማለት ነው። እሺ፣ እንቀጥላለን። ቀጣይ የምትጠራልን ዘካርያስ አንተ ትሆናለህ። ከነዚህ ካሉ ቁጥሮች መካከል አሁን የፈለከውን ቁጥር መጥራት ትችላለህ። ያ የምትጠራው ቁጥር በጣም ወሳኝ ነው። በዚያ ቁጥር ደግሞ በምትጠራው ቁጥር ደግሞ ተጨማሪ ሁለተኛ ሽልማት ካገኘህ አንተም ልትወስድ ትችላለህ። እሺ ቀጥል። አሁን 1 ቁጥር ይሁን? 1 ቁጥር ይሁን? እሺ፣ 1 ቁጥር ኮምፒውተር፣ 1 ቁጥር መድኃኔዓለም ካቶሊክ ካቴድራል። እሺ፣ እጅግ በጣም የሚገርም አይነት ጨዋታ ነው። የሚገርም ነው። እየሄድን ነው። እሺ፣ አሁን የመጨረሻው ደረጃ ላይ የደረሱት ሸዋዬና ዮስቲና ናቸው። ዮስቲና ታሸንፋለች ወይስ ሸዋዬ? የምናየው ይሆናል ማለት ነው። እሺ፣ ይህ የመድኃኔዓለም ካቶሊክ ካቴድራል እንግዲህ የኢትዮጵያ ካቶሊካዊት ቤተክርስቲያን የአዲግራት ሀገረ ስብከት ላይ የሚገኝ ሲሆን መጋቢት 16 1929 ዓመተ ምህረት እንደተጀመረ ይነገርለታል ማለት ነው። እሺ፣ እንቀጥላለን። እስካሁን በተጠራው ቁጥር ወደፊት እየመሯቸው ያሉት ዮስቲናና ሸዋዬ ናቸው። ገብቷቸዋል አይደለም? ስለዚህ እንቀጥላለን። ቀጣዩን ቁጥር የምትጠራልን ዳጊ አንተ ነህ። ከነዚህ ካሉ ቁጥሮች መካከል በጣም አስበህ በጣም አሰላስለህ ነው መጥራት ያለብህ ይሄን ቁጥር። አሁን የፈለግከውን ቁጥር ጥራ።
20።
ይቀየርልህ?
26።
ይቀየርልህ? አሁን ይቀየር?
አይ። አይ።
ይቀየርልህ?
አይ።
አይ ቆይ ቆይ እሱ ነው እንጂ። እሺ ማንን ያልከኝ? ቆይ ከፈለክ ሁሉንም መጥራት ትችላለህ፣ ችግር የለውም። ግን ሁሉም ይሁን። እሺ እሺ፣ የትኛው ይሁንልህ?
5 ቁጥር።
አሁንም ደግሞ ሌላ ትጠራለህ አይደል? ይሄ መጨረሻው ነው፣ የሚቀየር አይደለም። ተው ይቀየርልህ።
እሺ 20።
5 አልክ። ይኸው አራት ነው ቁጥሮች የጠራ። 5 አልክ፣ 20 አልክ፣ 26 አልክ። ከዛ ደግሞ ስንት ነበር? እንደገና 20 አልክ አይደለም? ስለዚህ አሁን የምትፈልገውን ቁጥር አሁን ከነዚህ የፈለግከውን ጥራ። አሁን
26። 26።
እሺ 26 ይሁን።
አዎ።
እሺ ይሄ በጣም ወሳኝ ቁጥር ነው። 26 በጣም ወሳኝ ነው። እሺ 26 ቁጥር ኮምፒውተር 26 ደብረ ዳሞ ገዳም። ደብረ ዳሞ ወደፊት አንድ ደረጃ ወደፊት ለእናትህ ነው የጠራህላት ማለት ነው አይደለ? እሺ ይህ የደብረ ዳሞ ገዳም የሚገኘው በትግራይ ክልል በአዲግራትና እንትጮ ከተሞች መካከል በጉሎ መከዳ ወረዳ ነው። ወደዛ ስትሄዱ በጣም ብዙ ደስ የሚሉ ነገሮች አሉ። በነገራችን ላይ እኔ እዚህ ገዳም ሄጄ አውቃለሁ። እዚህ ገዳም እዚህ በምትመለከቱት በገመዱ እንደዚህ የተንጠለጠልኩ እላይ ድረስ ሄጃለሁ እና እንዴት ደስ ይላል መሰላችሁ። እስከ መጨረሻው ድረስ አሁን እዛ ድረስ ሄጃለሁ። ከዛ እላይ ቤተክርስቲያን አለ። በጣም ጥንታዊ የሆነ ቤተክርስቲያን አለ። ወደ ውስጥ ስትገቡ ቤተክርስቲያን ውስጥ እላይ ጣሪያው ላይ የተሳሉ በጣም በርካታ በእንጨት በጣውላ ማለት ነው የተቀረጹ በጣም በርካታ ምስሎች አሉበት ማለት ነው። እና ከቦታው ጋራ የተያያዘም ነገር አለው። በኋላ የምናነሳ ይሆናል። እሺ እንቀጥላለን። አዲስ ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር መጥራት አሁን ትችያለሽ። የፈለግሽውን።
23።
ምንድን ነው? ቆይ እየተነጋገሩ መሰለኝ። እየተነጋገራችሁ ነው? እየተነጋገራችሁ ነው? እሺ አዲስ ስንት ነው ያልሽ? 23 ይሁን?
አዎ።
ይሄ 23 በጣም ወሳኝ ነው። እየጸለይህ ነው? እየጸለይህ ነው? እሺ 23 ቁጥር ኮምፒውተር፣ 23 ቁጥር ኮምፒውተር፣ 23 ደረስጌ ማርያም፣ ደረስጌ ማርያም፣ ደረስጌ ማርያም ባለህበት ቆም። ተጠርቶልህ ነበር፣ ላንተ ተጠርቶ ነበር፣ ግን ባለህበት ነው የምትቆመው ማለት ነው እዛው አይደለ? እሺ ማንም አያውቅም። ምናልባት ልትመጣ ትችላለህ። እሺ በኢትዮጵያ ውስጥ በጣም ታሪካዊ ከሚባሉ ቤተክርስቲያኖች መካከል የደረስጌ ማርያም ቤተክርስቲያን አንዷ ናት። ደጃች ውቤ ያሰሩትና አጼ ቴዎድሮስ ንጉሰ ነገስት ሆነው የነገሱበት አራት ማዕዘን ቅርጽ ያለው ህንፃ እዚሁ በቅጥር ግቢ ውስጥ ይገኛል። በነገራችን ላይ ይቺ ደረስጌ ማርያም ማለት ናት። ታሪካዊ ይዘቷ ምንድነው ተብላችሁ ከተጠየቃችሁ ምንድነው? አጼ ቴዎድሮስ እዚች ቤተክርስቲያን ጋር ሄደው ንጉሰ ነገስት ዘኢትዮጵያ ተብለው የተጠሩባት ቦታ ነች ማለት ነው። ቤተክርስቲያን ናት ማለት ነው። እጅግ በጣም ገራሚ የሆኑ ንዋያተ ቅድሳት አሏት። በጣም ወደፊት የምናየው ይሆናል ማለት ነው። በጣም በርካታ ቅርሶች ያሉበት ቤተክርስቲያን ነው። እሺ እንቀጥላለን። የዚህን ዙር የመጨረሻውን የምትጠሪልን ሰሊ አንቺ ነሽ። ከነዚህ ይሄ አሁን የምትጠሪው ቁጥር በጣም ወሳኝ ነው። በጣም ወሳኝ። ምክንያቱም እየጸለይሽ ነው እንዴ? ላንቺ እንዲሆንልሽ ነው። እሺ አሁን የሚጠራው ቁጥር በጣም ወሳኝ ነው። ሻፓ ማርያም ከሆነ ዮስቲና ታሸንፋለች፣ ልጅሽ ማለት ነው። ወይም ደግሞ መድኃኔዓለም ካቴድራል ከሆነ ደግሞ፣ ካቶሊክ ካቴድራል ከሆነ ደግሞ ሸዋዬ ታሸንፋለች። ምንም ያልጀመረው ደግሞ የዘኪ ከሆነ ደግሞ ወደፊት ይመጣል። እዛ ውስጥ ደግሞ ሽልማት ካለ አንቺ መውሰድ ትችያለሽ። አሁን የፈለግሽውን ቁጥር መጥራት ትችያለሽ።
16።
16 ይሁን፣ 16 ይሁን፣ ይሁን፣ ይቀየርላት ወይስ ራሱ ይሁን?
16
ራሱ ይሁን። እሺ የተጠራውን 16 ቁጥር ካፍታ ቆይታ በኋላ የምንከፍተው ይሆናል። በያላችሁበት መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ተመልሰናል። 16 ቁጥር ተጠርቷል። 16 ቁጥር ውስጥ ማን አለ? ማንም አያውቅም። እሺ 16 ቁጥር ኮምፒውተር 16 ሻፓ ማርያም የዕለቱ አሸናፊ፣ የዕለቱ አሸናፊ ይዘሽ ይዘሽ የዕለቱ ለገና የተዘጋጀውን ተጓዥ ቤተሰቦች ፕሮግራም አሸናፊ። ቀስ ብለሽ ጎበዝ፣ ቦታሽ ጋር አሁን ቦታሽ ጋር ትቆሚያለሽ። ቦታሽ ጋር ቁጭ በይ፣ ቦታሽ ጋር ጎበዝ ጎበዝ። እናመሰግናለን። የገና በዓልን ምክንያት በማድረግ ተጓዥ ቤተሰቦች ያዘጋጀውን የመጀመሪያውን ሽልማት የአንድነት ፓርክን የምትጎበኘው ዮስቲናና የእሷ ቤተሰቦች ሆነዋል። እናጨብጭብላት ድጋሚ። እሺ እናመሰግናለን። እንቀጥላለን እንቀጥላለን እስከ መጨረሻው። በነገራችን ላይ ዮስቲና እድለኛ ነች። ምክንያቱም የእሷ ባለህበት ቁም ወይም ባለሽበት ቁም የሚለው ሳይደርሳት ነው እዚህ ያሸነፈችው። ገብቷችኋል አይደል? እንቀጥላለን ግን እስከ መጨረሻ። ስለዚህ ይህ የሻፓ ማርያም የካቶሊክ ቤተክርስቲያን እንግዲህ ቅድም እንዳልኳችሁ በቤተክርስቲያኗ ቅጥር ግቢ ከ130 ዓመታት በላይ እድሜ ያላቸው መካነ መቃብሮች በዛው ግቢ ይገኛሉ። እነዚህንም መመልከት ይቻላል ወደዛ ሲሄዱ ማለት ነው። ወደ ቦንጋ ስትሄዱ እቺ ሻፓ ማርያምን አይታችሁ ትመለሳላችሁ ማለት ነው። እሺ እንቀጥላለን እንቀጥላለን እንቀጥላለን። ሁለተኛውን ዙርም ጨርሰናል አይደለም? አሁን ዳጊ ከነዚህ ከሁለቱ የኢትዮጵያ ቁጥሮች የትኛውን እንክፈተው? ከአንድና ከሁለት የትኛውን እንክፈተው?
አንድ።
አንድ ይከፈት። እሺ የኢትዮጵያ ቁጥር 1 ኮምፒውተር የኢትዮጵያ። እሺ ይሄ እነማን ነው? ይሄ እነማን ነው? የራስሽ አይደለ? እሺ እስቲ ያኛው መጀመሪያ ላይ ያለው እዚህ ጋር ያለው ያኛው የት የት የሄዳችሁበት ነው? እስቲ ንገሪኝ እስቲ።
5 ቁጥር water park ሂጄ።
ይሄ 5 ቁጥር። እሺ ከዛስ?
6 ቁጥር ደግሞ እንጦጦ ፓርክ ሂጄ።
እንጦጦ ፓርክ ሄደሽ የተነሳሽው ነው። እሺ ቀጥሎስ?
መጀመሪያው ላይ ያለው እንጦጦ ፓርክ ነው።
እንጦጦ ፓርክ ሄደሽ ምን እያደረግሽ ነው እዛ ጋር? ምን እያደረግሽ?
እያየሁ እንትን በመስኮት።
ማንን እያየሽ? ምንን እያየሽ?
ከተማውን።
አዎ አዲስ አበባን ሙሉ ለሙሉ የሚያሳየው ቦታ ነው አይደል ያኛው? አዎ። እሺ እናመሰግናለን። እስኪ ቀሪዎቹን ደግሞ ሰላም ታብራሪልናለሽ ማለት ነው።
ያው እሷ እንዳብራራችሁ ነው። እሷ ባብራራችሁ ላይ 1 ላይ እና 6 ላይ የምንመለከተው እንጦጦ ፓርክ ላይ ሄዳ በነበረበት ጊዜ የተነሳቻቸው ፎቶዎች ናቸው።
እሺ እሺ
ያው 2 ላይ ደግሞ ወዳጅነት ፓርክ።
አብራችሁ ናችሁ ያላችሁት?
አብረን ያለ ነው።
እሺ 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 እሺ
አብረን ያለ ነው። የሰውነት ለውጥ ስላለ ነው። 3 ላይ ባህር ዳር በልጅነቷ የነበረ ፎቶ ነው። ባህር ዳር ላይ የተነሳቻቸው ነው። ወጣ ሲባል አሳዎቹ ሲያጠምዱ ያለበት ቦታ ላይ ነው። እንደሱ አይነት እርግቦች አሉ እሱ ጋር።
በነገራችን ላይ እነዚህ ወፎች ምን እንደሚባሉ ታውቃላችሁ? Pelican ወፎች ይባላሉ። አብዛኛውን ጊዜ በተለይ ሐይቅ ዳርቻ ላይ በስፋት የሚገኙ የወፍ ዝርያዎች ናቸው። እሺ እንቀጥል።
4 ላይ ያለው አድዋ 00።
እሺ አድዋ መታሰቢያ።
አድዋ መታሰቢያ የተሰራው አዲሱ እንትን ላይ ነው። 5 ላይ ደግሞ ያለው የደብረ ዘይት ኩሪፍቱ።
ኩሪፍቱ ሄዳችሁ እንደ ቤተሰብ ሄዳችሁ?
ላይ ነው። አዎ እንደ ቤተሰብ ነው።
እናመሰግናለን፣ እናመሰግናለን። እሺ እንቀጥላለን። አሁንም እንቀጥላለን። ስንቀጥል ሸዋዬ ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር መጥራት ትችያለሽ። አሁን
ከትልልቆቹ ከዛ
የፈለግሽውን ቁጥር ከዚህ።
8።
8 ይሁን? 8 ይሁን? እሺ 8 ቁጥር ኮምፒውተር፣ 8 ቁጥር ኮምፒውተር፣ 8 ቁጥር መድኃኔዓለም ካቶሊክ ቤተክርስቲያን ባለሽበት ትቆሚያለሽ ማለት ነው። እሺ እንቀጥላለን። አሁንም እንቀጥላለን። ቀጣይ ቁጥር የምትጠራልን አንተ ነህ ዘካርያስ። ካሉ ቁጥሮች መካከል የፈለግከውን ቁጥር አሁን መጥራት ትችላለህ።
15።
ይቀየር ራሱ ይሁን?
15።
እዛ 15 ቁጥር ሌላ ሽልማት ካለ አንተ ትወስዳለህ። ታውቃለህ አይደለም? አይደለም? እሺ 15 ኮምፒውተር፣ 15 ቁልቢ ገብርኤል፣ ቁልቢ ገብርኤል ላይ ወደፊት፣ ቁልቢ ገብርኤል ላይ ያለ። እሺ የቁልቢ ገብርኤል እንግዲህ ቅድም እንዳልኳችሁ ሃይማኖታዊ ስርዓቱን ለመከወን ሰዎች ወደዛ ሲሄዱ የሃይማኖት ቱሪዝምን ተገበሩ እንላለንና በተለይ ታህሳስ 19ና ሐምሌ 19 ዓመታዊው የቅዱስ ገብርኤል በዓል ላይ ለመሳተፍ ከመላው ኢትዮጵያ እንደዚሁም ከውጪ አገር እየመጡ እዛ በዓሉን አብረው ያሳልፋሉ ማለት ነው። እና ለዛ ብለው የሚሄዱ ሰዎች በአካባቢው ያለውንም ነገር ያያሉ። ስለዚህ የቱሪዝም አንዱ ጽንሰ ሀሳብ ሰዎች ለተለያዩ ነገሮች ከቋሚ መኖሪያ ቦታቸው ወደ ሌላ ቦታ የሚያደርጉትን ጉዞ፣ እዛ ሄደው ደግሞ የቆይታ ሲያደርጉ፣ የተለያዩ አገልግሎቶችን ሲጠቀሙ የቱሪዝምን ጽንሰ ሀሳብ ተግብረዋል ብለን እናስባለን ማለት ነው። እሺ እንቀጥላለን፣ እንቀጥላለን፣ እንቀጥላለን። ቀጣዩን ቁጥር የምትጠራልን ዳጊ አንተ ነህ።
7።
7 ይሁን ወይስ ይቀየር?
7።
ራሱ ይሁን?
7።
7 ይሁን?
አ።
እሺ 7 ቁጥር ኮምፒውተር፣ 7 ቁጥር ደረስጌ ማርያም ሁለት ደረጃ ወደፊት፣ ደረስጌ ማርያም ላይ ሁለት ደረጃ ወደፊት። አያችሁ ከኋላችሁ መጥቶ እኩል እንዴት እንደሆነ አያችሁ? አያችሁ አይደለም? ስለዚህ እስከ መጨረሻ ድረስ ማየት አለብን የምንለው ለዛ ነው። የደረስጌ ማርያም እንግዲህ በ1847 ካሳ ኃይሉ ደጃች ውቤን ድል አድርገው ቅድም እንዳልኳችሁ ንጉሰ ነገስት ዘኢትዮጵያ ተብለው የተሰየሙበት ቦታ ነው። እኔ እዚህም ቦታ ሄጃለሁ። በጣም ብዙ ቅርሶች አሏት ይቺ ቤተክርስቲያን ማለት ነው። የወርቅ ቅብ ከበሮ፣ የወርቅ ቅብ ጽና እና በጣም በርካታ እነዚህ ዘውዶች እንደዚሁም ደግሞ ካባዎች በወርቅና በብር የተሰሩ ማለት ነው ያሉባት ቤተክርስቲያን ናት። በጣም ደስ የሚል ቦታ ነው። እዛም ሄዳችሁ ማየት ትችላላችሁ። እሺ፣ እንቀጥላለን፣ እንቀጥላለን፣ እንቀጥላለን። ቀጣዩን ቁጥር የምትጠሪልን አዲስ አንቺ ትሆኛለሽ ማለት ነው። ካሉ ቁጥሮች መካከል የፈለግሽውን ቁጥር አሁን መጥራት ትችያለሽ።
24።
ይቀየር ወይስ ራሱ?
አይቀየርም።
አይቀየር። እሺ 24 ቁጥር፣ 24 ቁጥር ኮምፒውተር። እሺ ላሊበላ፣ ላሊበላ ባለህበት ቁም፣ ባለህበት ቁም ነው የሚለው አይደል? ስለዚህ አንቺ አዎ ሁለት ቢል ኖሮ ይመጣ ነበር አይደል? ለዛ ነው ጨዋታውን እስከ መጨረሻ ድረስ መቀጠል አለብን የምንለው። እሺ የላሊበላ ውቅር አብያተ ክርስቲያናት ወደ 11 የሚጠጉ ናቸው ብያቸዋለሁ አይደለም? ከነዚያ መካከል ቤተ መድኃኔዓለም፣ ቤተ ማርያም፣ ቤተ ደናግል፣ ቤተ መስቀል፣ ቤተ ደብረ ሲና፣ ቤተ ጎልጎታ፣ ቤተ አማኑኤል፣ ቤተ አባ ሊባኖስ፣ ቤተ መርቆሪዎስ፣ ቤተ ገብርኤል ወሩፋኤል እና ቤተ ጊዮርጊስ እየተባሉ የሚጠሩት 11ዱም አብያተ ክርስቲያናት እነዚህ ናቸው ማለት ነው። ይህ የመስቀል ቅርጽ ያለው ያያችሁት ግን ምንድነው የሚባለው ብያችኋለሁ? ቤተ ጊዮርጊስ ይባላል ማለት ነው። እሺ እንቀጥላለን። የመጨረሻውን ቁጥር የዚህን የምትጠሪልን ሰሊ አንቺ ነሽ። ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር አሁን መጥራት ትችያለሽ።
5።
ይቀየርሽ ወይስ ራሱ ይሁን?
ይቀየር።
5 ይሁን?
5 ይሁን።
እሺ 5 ቁጥር ኮምፒውተር፣ 5 ቁጥር ኮምፒውተር፣ 5 ቁጥር ላሊበላ፣ ላሊበላ አሁን ወደፊት መምጣት ትችላለህ። ላሊበላ። እሺ ስለዚህ ቀደምካቸው ማለት ነው አይደለም? እሺ የላሊበላ ውቅር አብያተ ክርስቲያናት እንግዲህ የተገነቡ በ13ኛው መቶ ክፍለ ዘመን እንደሆነ የተለያዩ የታሪክ ድርሳናት ያወሳሉ። ቅድም እንዳልኳችሁ ከአለት እየተፈለፈሉ የተሰሩ 11 ውቅር አብያተ ክርስቲያናት አሉ። እሺ እንቀጥላለን። ወደ ቀጣዩ ቁጥር ከመሄዳችን በፊት የመጨረሻውን 2 ቁጥር ላይ ያለውን ፎቶግራፍ እንከፍተዋለን ማለት ነው አይደለም? እሺ የኢትዮጵያ ቁጥር 2 ኮምፒውተር። እሺ፣ ይሄ ፎቶግራፍ የነማን ነው? ዘኪ፣ እስቲ አንድ ላይ ያለው ፎቶ፣ አንድ ላይ ያለው የት የተነሳችሁት ነው?
አንድ ቁጥር ለአክስቴ ልጅ ምርቃት።
ለአክስቴ ልጅ ምረቃ ሄዳችሁ እዛ የተነሳችሁት ፎቶ ነው። እሺ፣ ይሄ ሁለት ቁጥርስ?
ሁለት ቁጥር ቤተክርስቲያን።
ቤተክርስቲያን ሄዳችሁ?
ቤተክርስቲያን።
ቤተክርስቲያን ትሄዳላችሁ። እዛ ሄዳችሁ የተነሳችሁት ነው?
አዎ።
እህቶች ናቸው ሁለቱ?
የአክስቴ ልጆች።
የአክስት ልጆች። እሺ፣ ቀጣይ ይሄኛው ሶስት ቁጥርስ?
ሶስት ቁጥር ጣፎ ሄጄ።
ጣፎ ሄደ ልደትን ስታከብር ነው? ይሄ ሶስት ቁጥር እኮ ነው። ይሄ ይሄ
እኮ የእኔ ልደት አይደለም።
ያንተ ልደት አይደለም።
የአክስቴ ልጅ ነው።
ይሄ የአክስት ልጅ ነው ይሄኛው?
አይደለም። እሱ እኔ ነኝ።
እና ታዲያ ሶስት ቁጥር ታዲያ ምንድን ነው?
እኔ ተነስቼበት።
አሃ፣ የአክስት ልጅ ልደቱን ሲያከብር አንተ ሄደህ ፎቶ ተነሳበት። እሺ። አራት ቁጥርስ?
ሰሚና ሄጄ።
እ?
ሰሚና።
ጎበዝ። እሺ፣ አምስት?
የአየር ቪሌጅ ሀይሌ።
ኃይሌ እዛ የተነሳችሁት ነው። እሺ።
ዋና።
ይሄ የመጨረሻው ስድስት ቁጥርስ?
ስድስት ቁጥር 8 ዓመቴን ከጎረቤቴ ጋር ሳከብር።
ከጎረቤት ልጆች ጋር ስታከብር።
አንድ ስለሆነ የልደት ቀናችን።
አሃ፣ ያንተም የጎረቤታችሁ ልጅም በአንድ ቀን ነው ልደታችሁ? አሃ፣ እናንተማ ወጪ አታስወጡ ማለት ነው አይደል? እሺ፣ ያንን ስታከብሩ ነው። ዳጊን ጠርተው ታውቃለህ? ግን ሄደህ ነበር አንተም?
የዛኔም ነበር።
ነበርክ? እሺ። ለማንኛውም አብራችሁ ጓደኝነት በጣም ከምንም በላይ ነውና አብራችሁ መሆን መቻል አለባችሁ። እሺ።
እሺ።
እሺ፣ እንቀጥላለን። የዚህን ዙር ቀጣዩን ዙር የምትጠሪልን ሸዋዬ አንቺ ነሽ። ካሉ ቁጥሮች መካከል ሶስት ይሁን?
ሶስት ቁጥር።
ሶስት ነው ያልካት? እኔ ቀይር ወይስ ራሱ ይሁን ነው? እሺ፣ ሶስት ቁጥር ኮምፒውተር፣ ሶስት ቁጥር ኮምፒውተር፣ ሶስት ቁጥር ቁልቢ ገብርኤል፣ ቁልቢ ገብርኤል ወደፊት። እሺ፣ ስለዚህ ሰላም ወደ መጨረሻ አካባቢ ደርሳለች ማለት ነው። ይህ የቁልቢ ገብርኤል ቤተክርስቲያን ከአዲስ አበባ በስተምስራቅ ወደ 461 ኪሎ ሜትር ርቀት ላይ የሚገኝ በሃይማኖታዊ ስፍራ ነው። ቁልቢ ገብርኤል የሚሄድ ሰው እዛው ወረድ ብሎ ደግሞ ሀረርንም ጎብኝቶ መምጣት ይችላል። እዛው አጠገብ ደግሞ ድሬዳዋንም አይቶ መምጣት ይችላል ማለት ነው። ቀጣዩን ቁጥር የምጠራለን ዘካርያስ ነህ። እስካሁን ድረስ የተገኘው አንድ ሽልማት ብቻ ነው። ታውቃላችሁ አይደል? የተገኘው ሽልማት አራት ቁጥር ነው የጠራኸው። ይቀየር ወይስ ራሱ ይሁን? ራሱ ይሁን። እሺ፣ እዛ አራት ቁጥር ላይ ደግሞ ሽልማት ካለም ያው
እሷ ሁለት ቁጥር ቢደርስ ታሸንፋለች ወይስ?
እሷ ይኸው የመድኃኔዓለም ካቶሊክ ካቴድራል ከሆነላት አሁን አንተ የጠራኸው አራት ቁጥር ማለት ነው እናትህ ታሸንፋለች።
ሁለት
ቁልቢ ገብርኤል ከሆነ ደግሞ ሰላም ታሸንፋለች። እናንተን ወደፊት የሚያመጣችሁ ከሆነ ደግሞ ትመጣላችሁ። በዛ ውስጥ ደግሞ ሽልማት ካለ ራስህ ትወስዳለህ። ስለዚህ አሁን አንተ ያልከው የትኛው ቁጥር ነው?
አራት።
አራት ይሁን።
አራት ሆኖ ግን እሷ ሁለት ቢደርሳት
ለእናትህ አዝነህላት ነው?
አይደለም።
እሺ።
እንዴ እሷ ሁለት ደረጃ አይደርሳትም።
አይደርሳትም። አንዴ ደርሷታል። አዎ፣ አንዴ ደርሷታል። በቃ አይደርሳትም። እሺ፣ ይከፈትና ይታይ አይደለ? ግድ የለም። ይሄ ሁሉ ጭቅጭቅ የሚመጣ እንዳይመጣ ይከፈት። አራት ቁጥር አይደል? እሺ፣ አራት ቁጥር ኮምፒውተር፣ አራት ቁጥር ሻፓ ማርያም ባለሽበት ቁሚ። ቅድም አሁን የሻፓ ማርያም እድለኛ ስለሆነች ይሄ ሳይደርሳት ስለሄደች እሷ እድለኛ ነቻ እንጂ እዚህ ብትሆን ኖሮ ባለችበት ትቆም ነበረ ማለት ነው። ገብቶሃል አሁን? እሺ፣ የሻፓ ማርያም እንግዲህ ቅድም እንዳልኳችሁ በካፋ ሕዝብ ዘንድ የካቶሊክ ሃይማኖት ካፊ ኪቲኖ እየተባለ እንደሚጠራ የተለያዩ መረጃዎች ይገልጻሉ ማለት ነው። እሺ፣ እንቀጥላለን። ዳጊ፣ አሁን ቀጣይ የምትጠራልን አንተ ነህ። ከነዚህ ካሉ ቁጥሮች መካከል የፈለግከውን ቁጥር አሁን መጥራት ትችላለህ። ልትመክረው ልትነግረው ነው? እሺ፣ ከነዚህ አሁን የምትጠራው ቁጥር በጣም ወሳኝ ነው። ወይ ሰላምን ያስጨርሳታል፣ ወይ ደግሞ ሸዋዬ እዛ ጋር እንድትሄድ ያደርጋታል፣ ወይ ደግሞ ለአንተ ሽልማት ልታገኝ ትችላለህ። ኧረ ነገርከው ይሁን፣ ችግር የለም። ተነጋገሩ። ተነጋግራችሁ መጥራት ይቻላል።
ተነጋግረናል።
ተመካከሩ፣ ተመካከሩ፣ ተመካከሩ።
ተነጋግረናል።
እሺ፣ ተመካከሩ። እሺ፣ Calculate እያደረክ ነው።
እሺ፣ በራስ ጥራ፣ ችግር የለውም።
22።
22 ይሁን። እሺ፣ 22 ቁጥር ኮምፒውተር 22። እሺ፣ ደብረ ዳሞ፣ ደብረ ዳሞ ላይ ያለ ወደፊት ደብረ ዳሞ። እሺ፣ ስለዚህ አዲስም እየመጣችባችሁ ነው ማለት ነው። የደብረ ዳሞ ገዳም ሁሌም ጥቅምት 14 በታላቅ ድምቀት እዛ አካባቢ ይከበራል። እዚህ ቦታ ላይ ከተለያዩ የሀገሪቱ አካባቢዎች እዚህ ለመሳለም በዓመታዊ ክብረ በዓሉ ላይም ለመገኘት ሰዎች ወደዛ ይመጣሉ ማለት ነው። ምዕመናን ወደዛ ይመጣሉ። በነገራችን ላይ ይህ የደብረ ዳሞ ገዳም ወደ ላይ የሚወጣበት የገመዱ ምክንያት ምን እንደሆነ ታውቃላችሁ? የአቡነ አረጋዊ ገድል እንደሚገልጸው አቡነ አረጋዊ እዚህ አካባቢ እንደምትመለከቱት ወደ ላይ ለመውጣት በጣም ከባድ ነው አይደለም? ምንም ነገር የለውም ነበር። ከዛ እዛ እየጸለዩ ያለ ዘንዶ መጥቶ እላይ መውጣት ፈልገው ስለነበረ ሲጸልዩ ዘንዶ መጥቶ እሳቸውን አወናጭፎ እላይ እንዳወጣቸው እሱን ምሳሌ በማድረግ በዛ ምክንያት ነው ይሄ ገመዱን እንደዚህ የተያዘ ወደ ላይ የሚወጣው ማለት ነው። ግልጽ ነው አይደለም? እሺ እንቀጥላለን። አሁን እንቀጥላለን። ቀጣዩን ቁጥር የምትጠራልን አዲስ ራስሽ ነሽ። ይሄ ቁጥር በጣም ወሳኝ እየሆነ ነው የሚመጣው። እሺ ልትነግራት ነው?
አይ በራሴ።
እሺ እሺ፣ ችግር የለውም። ካሉ ቁጥሮች መካከል የፈለግሽውን ቁጥር አሁን መጥራት ትችያለሽ።
25።
25 ይሁን?
አዎ።
እሺ 25 ቁጥር ኮምፒውተር፣ 25 ቁጥር ቁልቢ ገብርኤል፣ ቁልቢ ገብርኤል። ስለዚህ አሸናፊ የሆነች ሰላም ማለት ነው። ይዘሽ አሸናፊ፣ ሁለተኛ አሸናፊ የሆነች ማለት ነው። ስለዚህ እናትና ልጅ ተከታትለው ይሄው አሸናፊ ሆነዋል። ደስ አለሽ እናትሽ ስላሸነፈች? እሺ አጨብጭቡላቸው። እሺ እሺ እሺ፣ እንቀጥላለን። ሸዋዬ ከነዚህ ካሉ ቁጥሮች መካከል የፈለግሽውን መጥራት ትችያለሽ አሁን።
27። 27።
እሺ 27 ቁጥር ኮምፒውተር 27 27 ሽልማት አንድ አንድሮሜዳ አግኝተሻል። ላሊበላ ቤተክርስቲያን ላይ ያለ ወደፊት፣ ላሊበላ ላይ ያለ ማን ነው? ወደፊት። እሺ አንድሮሜዳ የጥንት ኢትዮጵያውያን የህዋ ስልጣኔ ከዘመናዊ ሳይንስ አንጻር የሚለውን መጽሐፍ አግኝተሻል። ይሄንን ትወስጃለሽ ማለት ነው። እሺ ለዕለቱ የተዘጋጀውን ሁለት ሽልማት ጥርግርግ አድርጋችሁ እየወሰዳችሁ ነው ያላችሁት አይደለም? ዘካርያስ ሁለት ወሰድከው እንደ አንተ? እሺ ይቀመጥ፣ ችግር የለውም። ለአንተም ለእሷም ነው አይደለም? እሺ የላሊበላ ውቅር አብያተ ክርስቲያናት እንግዲህ በ1979 ዓመተ ምህረት በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት በዓለም ቅርስነት ተመዝግበዋል ማለት ነው። እሺ እንቀጥላለን። ቀጣዩን ቁጥር ራስህ ነው የምትጠራልን። የፈለከውን ቁጥር ጥራ። 6 ይሁን ነው ይቀየር ራሱ።
6።
እሺ 6 ቁጥር ኮምፒውተር 6 ቁጥር ሁለት ደረጃ ወደፊት ደብረ ዳሞ። ስለዚህ አሸነፈች ማለት ነው። ደብረ ዳሞ ላይ አዲስ ነበረች፣ ሁለት ደረጃ ወደፊት አሸነፈች እሷም ማለት ነው። እሺ እናመሰግናለን፣ እናመሰግናለን። ይሄው ዘካርያስ ነዋ። ዘካርያስ ጠራው፣ አሸነፈች። እሺ እናመሰግናለን። ባለሽበት ቁሚ አልተባልሽም አንቺም። እሺ እድለኛ ናቸው እነሱ። ስለዚህ ከእናንተ መካከል የእነሱንም እየጠራችሁ ባላችሁበት ቁሙ ይባላሉ ማለት ነው አይደለም? ግን እነሱ ግን ይሄዳሉ። እሺ የደብረ ዳሞ ገዳም እንግዲህ ገዳሙ የታነጸው በስድስተኛው መቶ ክፍለ ዘመን ወይም ደግሞ በ535 ዓመተ ምህረት አካባቢ እንደሆነ የተለያዩ ድርሳናት ያወሳሉ። ቤተክርስቲያኑን ያሰሩት ደግሞ የአጼ ካሌብ ልጅ አጼ ገብረ መስቀል ናቸው። ወደ ትግራይ አካባቢ ስትሄዱ አክሱም ጋር ስትደርሱ የአጼ ካሌብና የአጼ ገብረ መስቀልን መካነ መቃብርም እዛ ታያላችሁ ማለት ነው። መካነ መቃብሩ እስከ ዛሬ ድረስ እዛው ይገኛል። ከአክሱም ሐውልቶቹ ከቆሙበት በጥቂት ኪሎ ሜትሮች ሄዳችሁ እነዚህን ታያላችሁ ማለት ነው። እሺ እንቀጥላለን። ቀጣዩን ቁጥር የምትጠራልን ዳጊ አንተ ነህ። ይሄ የምትጠራው ቁጥር ራሱ ይሁን 29 ይሁን።
29
እሺ 29 ቁጥር ኮምፒውተር 29 29 ደረስጌ ማርያም፣ ደረስጌ ማርያም ወደፊት። እሺ ግባ። አዎ ልክ ነህ። አየህ እየመጣህ ነው አሁንም ማለት ነው። ይህ የደረስጌ ማርያም እንግዲህ ጥር 21 የአስቴሪዮ ማርያም በታላቅ ድምቀት የሚከበርባት አንደኛዋ ነች። ቅድም እንዳልኳችሁ በዚች ቤተክርስቲያን በጣም በርካታ ሊቃውንት አሉ። እንደገና ደግሞ በጣም በርካታ የሆኑ ቅርሶችም እዚህ ይገኛሉ። ደረስጌ ማርያም ማለት ነው። እሺ እንቀጥላለን።
እንቀጥላለን። ቀጣዩን ቁጥር የምትጠሪልን ሸዋዬ አንቺ ትሆኛለሽ ማለት ነው። ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር መጥራት ትችያለሽ።
13።
13 ይሁን። 13 ቁጥር ኮምፒውተር 13 ደብረ ዳሞ ባለሽበት ቁሚ ማለት ከመውጣቷ በፊት ቢሆን ኖሮ እዛው ባለችበት ትቆም ነበረ ማለት ነው አይደለም? አዎ። እሺ፣ የደብረ ዳሞ ገዳም እንግዲህ መስከረም 5 ቀን 1533 ዓመተ ምህረት ንጉስ ልብነ ድንግል አርፈው የተቀበሩበት እዚሁ ገዳም ነው ማለት ነው። እና እሳቸው ከሞቱ በኋላ ቀብራቸው የተደረገው ስነ ስርዓቱ እዚሁ ነው ማለት ነው። እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠራልን ዘኪ አንተ ነህ። ይሄ በጣም ወሳኝ ነው። አሁንም ቅድም እንዳልኩት ነው። እሺ፣ ቀጥል።
2።
2 ይሁን። እሺ፣ 2 ቁጥር ኮምፒውተር 2 ቁጥር ሽልማት 3። ይሄው ሁለተኛውን ሽልማት እየወሰደ ነው ይሄ ልጅ። ሽልማት 3፣ ሁለተኛው የተዘጋጀውን ሽልማት አሁንም ወሰድክ። በጣም እድለኛ ነህ፣ በጣም እድለኛ። እሺ፣ እናመሰግናለን። ቦታ ላይ ሁን። እንዴ የተዘጋጀውን ሽልማት ሶስቱንም ጥርግርግ አድርጋችሁ እየወሰዳችሁ ነው እናንተ አይደለም? የሚቀረው አንድ ነው አይደለ? እሺ፣ እሺ። ግን አለ አንዱ ሽልማት አለ የለም? አለ። እሺ፣ እናያለን። እሺ፣ የደረስጌ ማርያም እንግዲህ የምትገኘው በሰሜን ጎንደር ዞን ጃናሞራ ወረዳ መካነ ብርሃን ከተማ ተብሎ በሚጠራው አካባቢ ነው። ከመካነ ብርሃን የምትባል ከከተማዋ ማለት ነው ወደ ሰሜን ምዕራብ አቅጣጫ 2.5 ኪሎ ሜትር ልክ ከወጡ በኋላ እቺው ታሪካዊት ቤተክርስቲያን ደረስጌ ማርያም እዛ ትገኛለች ማለት ነው። እሺ፣ ስለዚህ በጣም ወሳኝ ሰዓት ላይ ናችሁ ያላችሁት ማለት ነው። ማን እንደሚያሸንፍ አሁን አይታወቅም። ዳጊ ወይስ ዘካርያስ ወይስ ሸዋዬ እምናየው ይሆናል ማለት ነው አይደለም? እሺ፣ ስለዚህ ይሄ ቀጣይ ቁጥር ቀጣዩን የምትጠራልን ዳጊ አንተ ነህ። ቆይ እሱ ነው ስንት?
18። 18 በየሉ
18 ብለሃል። እሱ ይከፈት ይከፈት። ማን ግን የሚያሸንፍ ይመስላችኋል? ከሶስታችሁ ማን የሚያሸንፍ ይመስላችኋል? ለምን ለአንተስ ለምን አይሆንም?
አንዴ እኔማ አለቃ እኮ
እንዴ።
2።
እሺ፣ ግድ የለም። አሁን የተጠራው ስንት ነው?
18።
ከሶስታችሁ ማን ያሸንፋል? ማን ያላችሁት?
ሁለቱ።
ሁለቱ። ማን የሚያሸንፍ ይመስልሻል ዮስቲና? ማን?
ኪያ።
ዳግም የሚያሸንፍ ይመስልሻል? እሺ፣ ሰላምስ ማን የሚያሸንፍ ይመስልሻል? ዘካርያስ። እሺ፣ አዲስ ማን የሚያሸንፍ ይመስልሻል? ዘካርያስ። ይኸውልህ አየህ፣ ለአንተ የሚሉህን እየሰማህ ነው አይደለ? አንተ ግን ለነሱ ነው። ለማንኛውም ይህ የተጠራውን 18 ቁጥር ካፍታ ቆይታ በኋላ ስንመለስ የምንከፍተው ይሆናል። በያላችሁበት መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ተመልካቾቻችን ተመልሰናል። ቀደም ሲል እንግዲህ 18 ቁጥር ተጠርቷል። ዳግም 18 ለማንሳት እየተዘጋጀ ነው። ይከፈት 18። እሺ፣ 18 ቁጥር ኮምፒውተር 18 ደረስጌ ማርያም፣ ደረስጌ ማርያም። ስለዚህ አሸናፊ የሆነ ማን አሸናፊ ይሆናል ማለት ነው። ይዘህ ሂድ፣ ይዘህ ሂድ፣ ስጪው፣ እራሱ ይዞ ይሄዳል። እሺ፣ ይዘህ ሂድ። አየህ አይደለም? አየህ፣ እስከ መጨረሻ ድረስ እንደዚህ ነው ማድረግ ያለብህ። እሺ፣ ይዘህ ቦታ ላይ ትቀመጣለህ ማለት ነው፣ ቦታ ጋር። እሺ፣ እናመሰግናለን። የዕለቱ የተዘጋጀውን ሶስቱን ሽልማቶች እናንተ ቤት ገብቷል አይደለ ዘካርያስ? ቅድም ግን እነሱ ያሸንፋሉ ያልከው ለምንድን ነው? ምን ሆነ ነው?
እኔ አለቀብኝ። ይኸው በዚህ
እድል ነው። አየኸው፣ እድል ነው። አየኸው አይደለም ጨዋታው። እሺ፣ የደረስጌ ማርያም እንግዲህ ቤተክርስቲያን የወርቅና የብር ቅብ ከበሮዎች ያሉበት፣ የነገስታት ዘውዶች ያሉበት፣ ካባዎች፣ የተለያዩ የወርቅና ብር መስቀሎች ያሉበት፣ የብራና መጻሕፍትና ሌሎች ቅርሶች በዚሁ በቤተ ክርስቲያኗ ይገኛሉ። እዛ ሄጄ እኔ አይቼዋለሁ። በጣም ደስ የሚል ነገር ነው ያለው። ስለዚህ ሁላችሁም እየሄዳችሁ መጎብኘት መቻል አለባችሁ። ጉብኝትን ባህላችሁ ማድረግ አለባችሁ ማለት ነው። እሺ፣ እንቀጥላለን። ምንድን ነው ልታነሳ ነው እንዴ? እሺ፣ ቀጣዩን ቁጥር የምትጠሪልን አንቺ 14 ይሁን ወይስ ይሄ 14 ቁጥር ሲከፈት ወይ ሰላም ቁሚ ሳትባል የሄደችበት ሊሆን ይችል ይሆናል።
14። 14።
ወይ ዳጊ የሚያሸንፍበት ይሆናል፣ ወይ ደግሞ አንቺ የምታሸንፍበት ይሆናል። በዛ 14 ቁጥር ደግሞ ሽልማት ካለ አንቺ ራስሽ ትወስጃለሽ ማለት ነው። ይከፈት። ለማንሳት ነው የተዘጋጀው? ለማንሳት። እሺ፣ እሺ፣ ይከፈት 14 ይከፈት ዘኪ። እሺ፣ 14 ቁጥር ኮምፒውተር፣ 14 ቁጥር ኮምፒውተር፣ 14 ላሊበላ። ስለዚህ አሸናፊ ወርቅ አየ። እሺ፣ እሺ፣ እናመሰግናለን፣ እናመሰግናለን። እሺ፣ የላሊበላ ውቅር አብያተ ክርስቲያናት የታነጸው በቅዱስ ላሊበላ ነው። ቅዱስ ላሊበላ ደግሞ የተወለደው ታህሳስ 29 በ1101 ዓመተ ምህረት እንደሆነ የተለያዩ መረጃዎች ይጠቁማሉ። መካነ መቃብሩም ከ11ዱ አብያተ ክርስቲያናት መካከል አንደኛው በሆነው በቤተ ደብረ ሲና ወጎልጎታ ቤተ ክርስቲያን ውስጥ ይገኛል ማለት ነው። እሺ፣ እንቀጥላለን፣ እንቀጥላለን። እነዚህ ሁለት ቁጥሮች ቀርተዋል። ሸዋዬ፣ ከነዚህ ከሁለት ቁጥሮች መካከል የሚገርመኝ ግን ሽልማት ካለው ማለት ነው። ዛሬ በጣም የሚገርመው ሽልማት አራቱም ሽልማት አንድ ሰው ቤት ነው የሚሄደው አይደለም? ይሄ ደግሞ የገና ታላቅ ስጦታ ስለሆነ በጣም ደስ እያለን ትወስጀዋለሽ ማለት ነው። ከሆነ ነው፣ ካለ አለ፣ ግን አለ የለም፣ ካለ ይኖራል፣ ከሌለም እንተዋለን ማለት ነው። እሺ፣ ከነዚህ ከ20 እና ከ17 ከሁለት አንዱ
17።
ይቀየርልሽ ወይ 20 ይሁን?
ያው ቀጥሎ ምን ስለሆንኩ።
አይደለም፣ 17 እኮ 17 የመድኃኔዓለም ካቶሊክ ካቴድራል ከሆነ እኮ ይዘሽ ትሄጂና እዛ ላይ ያለውን ቁጥር ለኔ ነው የሚሆነው ማለት ነው ሽልማቱ። ገብቶሻል አይደል? ተይ ይቀየርልሽ፣ ግድ የለም 20 ይሁንልሽ።
17።
ኧረ ተይ ይቀየር፣ ራሱ ይሁን 17 ይሁንላት፣ ይሁንላት። እሺ፣ ከፍታ ቆይታ በኋላ ስንመለስ የተጠራውን 17 ቁጥር የምንከፍተው ይሆናል። በያላችሁበት መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢቲቪ የልጆች ዓለም እየተላለፈላችሁ የሚገኘውን ተጓዥ ቤተሰቦች ልዩ የገና በዓል ፕሮግራማችንን ነው። እንግዲህ የተጠራው 17 ቁጥር እዚህ ተጠርቷል። 17 የትኛው እንደሆነ አይታወቅም። በውስጡም ደግሞ ያለው ምን እንደሆነም አይታወቅም። ስለዚህ ይከፈት አይደለም? እሺ፣ 17 ቁጥር ኮምፒውተር፣ 17፣ 17 ሽልማት አራት፣ ሽልማት አራት መድኃኔዓለም፣ የመድኃኔዓለም ካቶሊክ ይሄው ሽልማትሽን አግኝተሻል ማለት ነው። እናመሰግናለን። ሽልማቷንም አግኝታ ወደ ቦታዋም ሄዳለች ማለት ነው። የመድኃኔዓለም ካቶሊክ ካቴድራል እንግዲህ በኢትዮጵያ ካቶሊካዊት ቤተክርስቲያን አዲግራት ሀገረ ስብከት በአዲግራት ከተማ እንደሚገኝ ቀደም ሲል ነግሬያቸዋለሁ አይደለም? ጨዋታው አለቀ አይደለም? ግን አንድ ቁጥር አለ፣ አንድ ቁጥር አለ፣ እንመለሳለን አይደለም? ስለዚህ የመጨረሻው ይሄ 20 ቁጥር ሲጠራ ሰላም ያልሄደችበት ወይም ደግሞ ሰላምን ያላገኘችበት ምን መሆን መቻል አለበት? ቁልቢ ገብርኤል መሆን አለበት አይደለም? እሺ፣ 20 ቁጥር ኮምፒውተር፣ 20 ቁጥር ኮምፒውተር፣ 20 ቁጥር ቁልቢ ገብርኤል ባለሽበት ቁሚ ይሆናል። አያችሁት? ጨዋታው ለዚህ ነው። እሺ፣ ስለዚህ ጨዋታችን ዳጊ፣ እሺ፣ you like it? ወደድከው? እሺ፣ እናመሰግናለን። ተመልካቾቻችን፣ ከኢቲቪ የልጆች ዓለም ሲተላለፍላችሁ የነበረው ተጓዥ ቤተሰቦች ልዩ የገና በዓል ዝግጅታችን ውድድሩና ጨዋታው ቀደም ሲል በተከታተላችሁት መልኩ ተጠናቋል። የዛሬ የተጓዥ ቤተሰቦች ልዩ የገና በዓል ፕሮግራማችን አሸናፊ የዮስቲናና የእሷ ቤተሰቦች ሆነዋል። የዮስቲናና የዮስቲና ቤተሰቦች የአንድነት ፓርክን የሚጎበኙ ይሆናል። እጅግ በጣም ገራሚ የሆነው ነገር ደግሞ የገና በዓል የስጦታ በዓል ነውና ያዘጋጀነውን ሽልማት አራቱንም አንድ ቤት ጠራርገው ወስደውታል። ይህ ለመጀመሪያ ጊዜ ነው እንደዚህ ሲሆን ማለት ነው። ለማንኛውም አመት በዓል ነውና ዳቦውን እየቆረስን ቡናውን እየጠጣን ብናወራ የተሻለ ይመስለኛል አይደለም? እሺ፣ ዳቦውን እንቁረስ አይደል? ዳቦውን ላምጣው እዚህ። እሺ፣ ዳቦውን አመጣና እንቆርሳለን በጋራ። ከዚያ ቆርሰን እየበላን ደግሞ የምናወራ ይሆናል ማለት ነው። እሺ፣ እሺ።
እንግዳ ሆናችሁ የመጣችሁ ቤተሰቦች ሁላችሁም እዚህ ትመጡና በጋራ ይሄን ዳቦ እንቆርሳለን ማለት ነው። እሺ ኑ ነይ ዮስቲና፣ ዘካርያስ ምን አንቺ። እሺ ይሄን እንያዝ፣
አስቀምጠው።
እናመሰግናለን፣ እናመሰግናለን። እሺ ቁጭ በሉ፣ ቁጭ በሉ። እሺ ይሄ እሺ ተቆራርሶ ይመጣልናል። ይሄው እሺ እንግዲህ ዳቦው እስከሚቆረስ ድረስ እስኪ አንዳንድ ሀሳቦችን እንለዋወጥ። መጀመሪያ ጨዋታችን ምን ይመስል ነበረ? ከዮስቲና አንቺ አይደለሽ እንደ አሸናፊ ሆንሽው? እሺ ምን ተሰማሽ በማሸነፍሽ? ስለ ጨዋታችንም ያለሽን ሀሳብ እስቲ ንገሪኝ።
በጣም ደስ ይል ነበር።
በጣም ደስ ይል ነበረ። በማሸነፍሽ ምን ተሰማሽ?
ደስታ።
ደስታ ሰማሽ? እሺ እናመሰግናለን። እሺ ሰላም፣ አጠቃላይ ጨዋታችን ምን ይመስል ነበረ? ምን ተሰማሽ? እስኪ ንገሪኝ።
ጨዋታው በጣም ደስ ይል ነበረ። ደስ የሚል የውድድርና የፉክክር ስሜት እያየን ነበር። ማለት በዚህ ደረጃ ስሜታዊ ሆነን እንሆናለን የሚል ግምት አልነበረኝም፣ ግን እዛ ውስጥ ሆነን በጣም ስሜታዊ ነበር። እጅግ በጣም ደስ የሚል ውድድር ነው። በማሸነፋችንም ደስ ብሎናል።
እሺ እግረ መንገድሽንም ደግሞ ለገና በዓልም ለፈለግሽው ሰው እንኳን አደረሳችሁ ማለትም ትችያለሽ።
እሺ አመሰግናለሁኝ። መልካም የገና በዓል እመኛለሁ ለመላው ቤተሰቦቻችን በያሉበት በሀገር ውስጥም በውጭም ላሉ መላው ቤተሰብ፣ ስም አልጠቅስም ብዙ ስለሆነ መላው ቤተሰባችንን እንኳን አደረሳችሁ እላለሁኝ።
እጅግ በጣም አድርጌ አመሰግናለሁ። በእለቱ ከተዘጋጀው አራት ሽልማቶች እናትና ልጅ እየተፈራረቁ አራቱንም ጥርግርግ አድርገው የወሰዱት፣ ከአራቱ ደግሞ ሁለቱን አንተ ጠርተህ ሁለቱን ደግሞ እናትህ ጠርታ አራቱንም ሽልማቶች ወስዳችኋል አይደለም? እስኪ አጠቃላይ ግን ጨዋታችን ምን ይመስል ነበረ? የምታስተላልፈው መልእክትም ካለ በዛው እግረ መንገድህን ንገረን።
አሪፍ ነበር ጨዋታው።
እሺ
አሪፍ ነበር። እኔ እንትን ምል አልመሰለኝ።
የሚደርስህ አልመሰለህም ነበር አይደለ? ገና ስትጀምር አንተ መጨረሻ ላይ ነበርክ። በኋላ ላይ ግን አሸናፊ ሆንክ አይደለም? አይደለም? አዎ አሸናፊ ግን ሆንክ አይደለም? እንደገና ደግሞ ምንድን ነው ያገኘኸው? ሽልማቶችን አይደለም? ስለዚህ ለዛ ነው እስከ መጨረሻ ድረስ የግድ መወዳደር አለባችሁ የምንለው። እንኳን ደረሳችሁ ማለት የምትፈልገው ሰው አለ?
አለ።
እሺ እንኳን ደረሳችሁ መልእክትን ማድረስ ትችላለህ አሁን።
ሁሉን ለመላው ቤተሰቦቼ እንኳን አብሮ አደረሳችሁ።
እሺ እናመሰግናለን። እሺ ሸዋዬ፣ አጠቃላይ ጨዋታችን ምን ይመስል ነበረ? እንደው ምንስ ግንዛቤ አገኘንበት ብለን እናስባለን?
ጨዋታው በጣም ደስ ይል ነበር። እኛም እንደ ሕፃን ነው ስንጓጓ የነበረው። እኔም ደስ ብሎኛል። ከዛ በላይ ደግሞ እነዚህ ደብረ ዳሞ፣ ቁልቢ ምናምን ታሪካዊ መቼ እንደተመሰረቱ ምናምን ለኔ ብዙም እንትን ያላልኩት አሁን ግን ግንዛቤ ያገኘሁበት ነው። በተለይ ካቶሊክ ቤተክርስቲያን ሰምቼ አላውቅም ነበረ። በጣም ደስ ብሎኛል።
እሺ የእንኳን አደረሳችሁ መልእክትሽንም በዛው ማስተላለፍ ትችያለሽ።
እንኳን ለገና በዓል በሰላም አደረሳችሁ ማለት የምፈልገው ለመላው ኢትዮጵያውያን ክርስቲያኖች፣ እንደገና ደግሞ ለቤተሰቦቼ እንኳን አደረሳችሁ፣ ለስራ ባልደረቦቼም እንኳን አደረሳችሁ እላለሁ።
እጅግ በጣም አድርጌ አመሰግናለሁ። እሺ ዳጊ፣ በጣም ብርቱ ተፎካካሪ ነበርክ አይደለም? መጀመሪያ እየመጣህ እየመጣህ ነበር አይደለም? በኋላ ላይ ነው የቆምከው አይደል? እሺ አንተስ ጨዋታችን ምን ይመስል ነበረ?
አሪፍ ነበር።
ምን ተሰማህ?
ጨዋታው አሪፍ ነበረ። ደስ የሚል ስሜት።
ደስ ይል ነበረ። እሺ ስንተኛ ነበር የወጣ?
ሁለት።
ሁለተኛ። እሺ እሺ እንቀጥላለን። ግድ የለም። ሁለተኛ ግን የወጣችው ሰላም ነች አይደል? እሺ እንኳን አደረሳችሁ የምትለው ለማን ለማን ነው?
እኔ እንኳን አደረሳችሁ ማለት የምፈልገው ለመላ ኢትዮጵያ ነው።
እሺ እናመሰግናለን። እሺ አዲስ፣ ጨዋታችን ምን ይመስል ነበረ?
ጨዋታው በጣም አሪፍ ነበረ። እንደተባለው ፉክክር መንፈስ ነበረው። ከዛ ባሻገር ደግሞ እያንዳንዱ ስለ ገዳማቱ ይሰጡ የነበሩ መረጃዎች፣ ዛሬ ደግሞ እኔ ከዚህ በፊት ቱሪዝም ቱሪዝም ሲባል አውቃለሁ። እነዚህ የሃይማኖት የአብያተ ክርስቲያናት ቱሪዝም የሚባል እንዳለ word ኡን ራሱ ሰምቼዋለሁ እና አዲስ ነገር ተምረንበት ነው። ከውድድሩ ባሻገር ይዘን ከምንሄዳቸው ሽልማቶች ባሻገር አዲስ ነገር ይዘንበት የምንሄደው ነው ብዬ ነው ማስበው። ከዛ ባሻገር ደግሞ ከዚህ በፊት የነበሩ ውድድሮችንም እያየን ነበር። ስናይ እዛ ላይ ስለተለያዩ አዕዋፋት፣ ስለ ዱር እንስሳት፣ ስለ ቦታዎች ትልቅ ግንዛቤ የሚያስጨብጥ ፕሮግራም ነውና እኔ በበኩሌ በጣም ደስ ብሎኛል። ብዙ ቤተሰቦች እየመጡ ከውድድሩም ባለፈ ግንዛቤ ጨብጠው የሚሄዱበት ነውና ጥሩ መቀጠል ያለበት የቱሪዝም ፕሮግራም ነው ብዬ ነው ማምነው።
እጅግ በጣም አድርጌ አመሰግናለሁ። የእንኳን አደረሳችሁ መልእክትሽን አሁን ማስተላለፍ ትችያለሽ።
እንግዲህ የገና በዓል የኢየሱስ ክርስቶስ የልደት በዓል ነውና መላው ቤተሰቤን የክርስትና እምነት ተከታዮችን ሁሉ እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ማለት ፈልጋለሁ። መልካም በዓል።
እሺ፣ እጅግ በጣም አድርጌ አመሰግናለሁ። ተመልካቾቻችን፣ የዛሬው ልዩ የገና በዓል የተጓዥ ቤተሰቦች ፕሮግራማችን ቀደም ሲል በተከታተላችሁት መልኩ እንግዲህ ተጠናቋል። የሚቀሩን ሁለት ነገሮች አሉ። እዚህ የተቀመጡ ነገሮች አሉ፣ አይደለም? አይደለም? ወደ እነዚህ ሽልማቶች ነው የምንሄደው። ከዚያ በፊት ግን ቡናው ከደረሰ ዳቦውንም እየበላን ወደ ሽልማቱ ብንሄድ ይሻላል አይሻልም? ዳቦ ላስቆርሳችኋ አይሻልም? እሺ፣ ዳቦውንም ትይዛላችሁ። ከዛ ደግሞ ቡናም ይመጣላችኋል። ቡናም እየተቀዳ ይመጣላችኋል። እሺ፣ ዳቧችሁን እየበላችሁ ከዛ ወደ ሽልማቱ እንሄዳለን ማለት ነው። አይደለም? አይደለም? እሺ፣ ይህን ሽልማት ያዘጋጀልን ንብ ከረሜላና ቸኮሌት ነው። በተጓዥ ቤተሰቦች ልዩ የገና በዓል ፕሮግራማችን ላይ ከንብ ከረሜላና ቸኮሌት አቶ ፋሲል ወደ መድረክ ይመጡልንና ሽልማቱን የሚያበረክቱልን ይሆናል። አቶ ፋሲልን እንቀበላቸው። አቶ ፋሲል ወደ መድረክ። የዛሬ የመጀመሪያ ተሸላሚያችን የዕለቱ አሸናፊ አንድነት ፓርክን ከነቤተሰቦቿ ሄዳ ከምትጎበኘው ከዮስቲና ይሆናል። ዮስቲና መተሽ ሽልማትሽን መውሰድ ትችያለሽ ማለት ነው። ይሄው ሽልማትሽን አሁን መውሰድ ትችያለሽ። እሺ፣ እሺ፣ ጎበዝ ጎበዝ። እሺ፣ እናትና አባትሽንም አክብሪ። እሺ፣ አገርሽንም ውደጂ። እሺ፣ እናመሰግናለን። እሺ፣ ቁጭ በይ። እሺ፣ እሺ። ቀጣይ በዕለቱ ከተዘጋጁ ሽልማቶች መካከል ከአራቱ እናቱም እሱም ሁለት ሁለቱን በመውሰድ አሸናፊ የሆነው ዘካርያስ። ዘካርያስ። እሺ፣ እሺ፣ እሺ። አንተም እናትና አባትህን አክብር፣ አገርህን ውደድ። እሺ፣ ጎበዝ። እሺ። ከዚያም በጣም ኃይለኛ ተፎካካሪ የነበረው በኋላ ላይ ግን ያሸነፈው አይደለ? እሺ፣ እሺ። ዳግም ዳግም። እሺ፣ አንተም እናትና አባትህን አክብር፣ አገርህን ውደድ። እሺ፣ እሺ፣ እሺ። እናመሰግናለን። በዚህ ልዩ የገና በዓል ፕሮግራማችን የንብ ከረሜላና ቸኮሌት ልዩ ስጦታ ለልጆች ብቻ ሳይሆን ለወላጆችም ያስፈልጋቸዋል በሚል ይሄንን ሶስቱን ሽልማት ለወላጆች ለእናንተ አበርክቷል። እንግዲህ በተራ ትወስዳላችሁ። ሰላም መጀመሪያ መተሽ ሽልማትሽን ትወስጃለሽ ማለት ነው። ንብ ከረሜላና ቸኮሌት ለገና በዓል የሰጣችሁ ስጦታ ነው። እሺ፣ እሺ፣ እናመሰግናለን። ቀጣይ ሸዋዬ፣ ይሄው ንብ ከረሜላና ቸኮሌት የሰጣችሁ ነው። እሺ፣ አዲስ አዲስ፣ ይሄው። እሺ፣ እናመሰግናለን። እጅግ በጣም አድርገን እናመሰግናለን አቶ ፋሲል። የተወሰኑ ሀሳብ ወይም ደግሞ መልእክት ግን ማስተላለፍ ትችላለህ።
በቅድሚያ በኢትዮጵያ ቴሌቪዥን የልጆች ዓለም ተጓዥ ቤተሰቦች ዝግጅት ክፍል የገና ፕሮግራምን በሚያከብርበት ወቅት አብረናችሁ እንድንሳተፍ ስለጋበዛችሁን በእኔና በድርጅቴ ስም ላመሰግን እወዳለሁ።
ቁጭ ብለህ ግን እዛ ጋ ስትከታተለን ነበር አይደለም? አጠቃላይ የኛ ይሄ ጨዋታው ምን ይመስል ነበረ? ምን ተሰማህ? አጠቃላይ ምንስ ግንዛቤ አገኘህበት አንተ?
በአጠቃላይ ጨዋታው አጓጊ የሆነ ፉክክር ስሜት የነበረው ነው። በተጨማሪ ደግሞ ያው በአጠቃላይ ከአገር ወጥቶ አይቶ ለማያውቅ ሰው በቀላሉ ከዚህ ፕሮግራም በመመልከት የተለያዩ ነገሮችን ማወቅ ይችላል። ለምሳሌ historical place ኦችን ያሳያል። እንደገና አንዳንድ ታሪኮች፣ የማናውቃቸው ታሪኮች፣ ሰምተን የማናውቃቸው፣ ምናልባት ያላነበብናቸውንም ነገሮች እንድንረዳ ስላደረገን ፕሮግራሙ በጣም ቆንጆ ነው ለማለት እወዳለሁ። በዚህ አጋጣሚ በዓሉን መልካም እንዲሆንላችሁ እንመኛለን። በቀጣይ ለሚኖሩ የተለያዩ ለተጓዥ ቤተሰቦች ዝግጅት ተሳታፊዎች በሙሉ ከበፊት የቀጠለ አጋርነታችን እንደምንቀጥል ለመግለጽ እወዳለሁ። አመሰግናለሁ።
እሺ፣ እጅግ በጣም አድርገን እናመሰግናለን። እጅግ በጣም አድርገን እናመሰግናለን። ለእናንተም መልካም በዓል እንዲሆንላችሁ እንመኛለን። ለአሁኑ ግን እጅግ በጣም አድርጌ አመሰግናለሁ። እሺ፣ አመሰግናለሁ። እሺ፣ በቀጣይ አሁን ልዩ የገና በዓል ነው ብለናል። የገና በዓል ደግሞ የስጦታ በዓል ነው ብለናል አይደለም? አንድ ምንድን ነው የሚባለው? ድንገቴ ምንድን ነው ደስታ፣ ድንገቴ ደስታ የሚፈጥር ነገር አለ። ይሄንን ይዛልን የምትመጣ ደግሞ ወደፊት አጋር የምትሆነን በጣም በርካታ ነገሮችን እየሰራች ያለች ፌበን ግርማን ወደ መድረክ እጋብዛለሁ። ፌበን ግርማ። እሺ፣ ፌበን ግርማ። እሺ፣ እንኳን ደህና መጣሽ፣ እንኳን ደህና መጣሽ። እሺ፣ እንግዲህ ጨዋታችንን ተመልክተሻል ይመስለኛል። ጨዋታችን ምን ይመስል ነበረ? ምን ተሰማሽ? እስኪ ንገሪን።
እኔ እንደተከታተልኩት ከሆነ በጣም ደስ ይላል። ከዚህ በፊትም ቴሌቪዥን ላይ ምናምን አይ ነበረ እና ደስ ይላል። ለእኔ ጥሩ ነው አዎ።
ፕሮግራሙ። እሺ፣ አሁን ደግሞ ዛሬ የገና በዓልን እያከበርን ያለ ነውና ምን ይዘሽ መጣሽ፣ እንዴት መጣሽ የሚለውን ደግሞ እስኪ ለተመልካቾቻችንም ለነሱም ንገሪልን።
እኔ እንግዲህ እንደተነገረኝ በጣም ጎበዝ ልጆች አሉ፣ ቆንጆዎች። ስለዛ ለነሱ የሚሆን ከአዳማ ድረስ ነው የመጣ ነው። ለነሱ የሚሆን ስጦታ ይዘን ነው የመጣ ነው።
አታጨበጭቡም እንዴ ለራሳችሁ? እሺ፣ ይሄ ስጦታ እሺ።
ሀገራዊ የሆነ ሀገራቸውን እንደሚወዱ እንዲወዱ እና በእኛ እንትን አሻንጉሊቶች ደግሞ በሀገራችን መልክ የተሰራች ነው። እሱን ለማስታወቅ ደግሞ እንሰጣለን።
እጅግ በጣም አድርገን እናመሰግናለን። ስለዚህ ቀደም ከአሸናፊዋ ጀምረናል አይደል? አሁን ደግሞ ከዳጊ ካንተ እንጀምራለን። ስለዚህ ፌበን አንቺም ደግሞ ስጦታቸውን ትሰጫቸዋለሽ ማለት ነው። ና ስጦታን መውሰድ ትችላለህ። ጎበዝ፣ እጅግ በጣም አመሰግናለሁ አትልም? ክፈት። እሺ፣ ከፍተህ እስኪ አሳይ። ምንድነው የተሰጠህ? እስቲ ቆይ ቀስ ብለህ አዎ፣ ከዛ ይቺ እንደዚህ አድርገህ ፍታ። እሺ ያዝ። እንዴ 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 ደስ ይላል አይደል? የገና በዓልን እስኪ አሳያቸው፣ አሳያቸው ለልጆች። እሺ፣ እናመሰግናለን፣ እናመሰግናለን። እሺ፣ ደስ አለህ? እሺ፣ ቁጭ በል። እሺ፣ ቀጣይ ተሸላሚያችን ደግሞ ዘካርያስ አንተ ነህ። እሺ፣ ዘካርያስ ላንተም ይሄው ይሄ ተበርክቶልሃል። አንተም ፈትህ አሳያቸው። ኦ አንድ አይነት በዓሉን አስመልክቶ። እሺ፣ እናመሰግናለን። እሺ፣ የዕለቱ አሸናፊ ዮስቲና፣ ዮስቲና ነይ ወደ መድረክ። እሺ ዮስቲና አንቺም ይሄው ይሄ ተበርክቶልሻል። እሺ፣ አንቺም እስቲ ክፈች። ያንቺም አንድ አይነት ነው እንዴ? ነው ወይስ ያንቺ ደግሞ የተለየ ነው መሰል? እኔ እንጃ። ያንቺ ደግሞ ምክንያቱም አሸናፊ ስለሆንሽ ነው መሰለኝ አይደለ? እስቲ እንየው። እስቲ ቆይ ላግዝሽ እንዴ? ላግዝሽ በመፍታት ነው ፈታሹ። እሺ እስቲ እንዴ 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 wow እንዴ ይኸው በጣም በጣም ጎበዝ። ብድግ አድርጊና አሳያቸው። ኦ እሺ፣ እናመሰግናለን፣ እናመሰግናለን። እሺ፣ ቁጭ በይ። እስኪ በስተመጨረሻ ላይ ማስተላለፍ የምትፈልጊው መልእክት ካለ?
እንኳን አደረሳችሁ ነው ማለት ፈልገው። እናንተም ጥሩ ዝግጅት ነው፣ በዚሁ ቀጥሉ።
እሺ።
እኛም ደግሞ አለን ሁሌም ጎበዝ ልጆች እንደዚህ ለሚያበረታታ እኛም እያበረታታን አብረን እንቀጥላለን ከእናንተ ጋር ማለት ፈልጋለሁ።
እሺ፣ እጅግ በጣም አድርገን እናመሰግናለን። እናንተንም እንግዲህ በቀጣይ ለሚኖረን ፕሮግራም እንደዚህ በየዝግጅቶቻችን እያመጣችሁ እንደምትሸልሙልን ነግራችሁናልና እጅግ በጣም አድርገን እናመሰግናለን። በቀጣይም ደግሞ በአጋርነት የምንቀጥል ይሆናል። በጣም አድርጌ አመሰግናለሁ። መልካም በዓል እንዲሆንልሽ እመኛለሁ። እሺ፣ እናመሰግናለን። እሺ፣ እናመሰግናለን። ተመልካቾቻችን፣ ከኢቲቪ የልጆች ዓለም ሲተላለፍላችሁ የነበረው ልዩ የገና በዓል ተጓዥ ቤተሰቦች ፕሮግራማችን እስካሁን የተከታተላችሁትን ይመስል ነበረ። በዚህ ፕሮግራም ላይ መሳተፍ የምትፈልጉ ልጆችና ወላጆች ከታች በምትመለከቱት የስልክ አድራሻ ብትጽፉልን ወይም ደግሞ ብትደውሉልን የፕሮግራሙ አካል የምናደርጋችሁ ይሆናል ማለት ነው። ለመላው የክርስትና እምነት ተከታዮች በድጋሚ እንኳን ለብርሃነ ልደቱ በሰላም አደረሳችሁ እያልን በዓሉ የሰላም፣ የደስታ፣ የጤና እንዲሆንላችሁ እንመኛለን። የዛሬው ፕሮግራማችንንም በዚሁ እንቋጫለን። ፕሮግራሙን አዘጋጅቶ ወደ እናንተ በማቅረቡ ዳንኤል ፀሐይ ከመላ የስቱዲዮ ባለሙያዎች ጋራ በጋራ በመሆን ቆይታ አድርገናል። የሰላም፣ የደስታ፣ የጤና በዓል ይሁንላችሁ። መልካም ጊዜ ይሁንላችሁ።